ምዕራፍ 15 ዓለም ከኢትዮጵያ የጠበቀው የዘላለም ወንጌል መለከት ይህ ነው። ሶፎንያስ 3 ከ8 እስከ 9 እንዲህ ይላል። መዓቴንና የቁጣዬን ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አሕዛብን ለመሰብሰብ መንግስታትንም ለማከማቸት ነውና ምድር ሁሉ በቅናት እሳት ትበላለችና፣ ስለዚህ ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። በዛን ጊዜም አሕዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ ንጹሕን ልሳን እመልስላችኋለሁ። ከኢትዮጵያ ወንዞች ማዶ እችን አስተውለህ ያዝ በልብህ። በዚህ ዙሪያ ነው ብዙ ነገር የምንመለከተው። ከኢትዮጵያ ወንዞች ማዶ ይላል። የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጡልኛል ይለናል ሶፎንያስ። እግዚአብሔር በሶፎንያስ በመጨረሻው ቀን ስለሚሰራው ስራ ሲናገር እና ሲገልጥ የመጨረሻውን ቅዱስ አገልግሎት የሚገልጡት ከኢትዮጵያ የሚገለጡት እንደሆኑ ይነግረናል። ያውም የንጹህ ልሳን የሚሰጣቸውና የንጹህ ልሳን አገልግሎት ይዞ የሚገለጡ ቅዱሳንና ፍጹማን እነዚህ ፍጻሜ አስፈጻሚዎች ከኢትዮጵያ እንደሚነሱ ይነግረናል። በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎቴ በክብር እውቀት መገለጥ ይህ ትንቢት ተፈጽሟል። የፍጻሜ ማስፈጸሚያ እውነት እርሱም በክብር እውቀት የሚገለጠው ከኢትዮጵያ ነው፣ ተገልጧል። አሁን የሶፎንያስ ትንቢት ከኢትዮጵያ ስለሚነሱ የፍጻሜው ሰዓት ፍጹማን ካህናት ነው የሚናገረውና ትንቢቱን ልናስፈጽም በክብር እውቀት ተገልጠናል። የንጹህ ልሳን ቁርባን ለማቅረብ በላይኛው እውቀት አዲሱን ቅኔ እንቀኛለን። ትንቢቱ ኢትዮጵያን ለይቶ ስለሚናገር የንጹህ ልሳን አገልግሎት ከእስራኤል ወይም ከአሜሪካ ሳይሆን፣ ከአውሮፓ ወይም ከአውስትሬሊያ ሳይሆን፣ ከየትኛውም የዓለም ክፍል ሳይሆን፣ ከአፍሪካም ከየትኛውም ክፍል ሳይሆን ከኢትዮጵያ የሚገለጥ ፍጹም እውቀት ነው። እርሱም የዘላለም ወንጌል። እውቀቱም ከክርስቶስ አእምሮ በፈለቀው በላይኛው እውቀት መገለጥ አገልግሎት በሆነው በዘላለም ወንጌል መለከት ነው እንጂ ከአብያተ ክርስቲያናት ህብረት ወይም ደግሞ ከዓለም አብያተ ክርስቲያናት ህብረት ውሳኔ አይደለም። ይህም የፍጻሜው ሰዓት ጉዳይ ነው። ይህንንም ቅዱስ ተልእኮ ዓለም ከኢትዮጵያ ነው እየጠበቀ ያለው። እርሱም የንጹህ ልሳን አገልግሎት ነው። የላይኛው እውቀት የሆነው ንጹህ ልሳን በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት በዚህ በማውጀው ተልእኮ የዘላለም ወንጌል መልአክ በሆነው መልእክተኛ ከኢትዮጵያ በመገለጡ የሶፎንያስ ትንቢት በትውልዳችን ተፈጽሟል። ድል ነሺ ቅዱሳኑ ከጋለሞታይቱ ከውሸተኞች ተለይተውና ውሸትን ድል ነስተው በንጹህ ልሳን ለእግዚአብሔር ተገቢውን ቅኔ በመቀኘት፣ ተገቢውን አምልኮ በማቅረብ፣ ተገቢውን ቁርባን በማቅረብ ላይ ናቸው። ይህም የኢየሱስ ክርስቶስን በክብር መገለጥ የሚያፋጥን አገልግሎት ነው። ጌታ ኢየሱስ በተወለደበት ዘመን እስራኤልን እንዳላስተዋለ ሊገለጥ ከኢትዮጵያ ሊገለጥ የተገባው ንጹሕ ልሳን አገልግሎትም ሲገለጥ ያስተዋሉ ከቁጥር የማይገቡ ጥቂት ሰዎች ናቸው። ጯሂው ዓለም ጸጥተኛውን እውቀት አላወቀውም። በታላቁ መጽሐፍ ስለ ኢትዮጵያ ብዙ ተጽፏል። ከፍጥረት ቀን ጀምሮ ኢትዮጵያ ታውቃለች። በነገራችን ላይ ስለ እስራኤል የተጻፈውን ኢትዮጵያውያንና የዓለም ሕዝብ ሁሉ አሜን ብሎ ከተቀበለ፣ ስለ ኢትዮጵያ የተጻፈውን ኢትዮጵያውያን ራሳቸውና የዓለም ሕዝብ ለምንድን ነው መቀበል ያልፈለጉት? አልፈለጉም። ይህም አድማ ነው። አድማውም በኢትዮጵያ ላይ የተደረገ አድማ ነው። ድል ነሺዎቹ ግን ይህንን ተቀብለነው ተገልጠንበታል። ኢትዮጵያ ጥንት የአዳምና ሔዋን መንደር በነበረበት ኤደን ተብሎ በሚታወቀው ክልል ውስጥ ናት። ኤደንን ከሚከቧት አራት ወንዞች ውስጥ አንዱ የአባይ ወንዝ ነው። ኢትዮጵያ በእግዚአብሔር ስራ ውስጥ ሁሉ ከጅማሬው እስከ ፍጻሜው ተጠቅሳለች፣ አለችበት። በኦሪት ስርዓት ከእስራኤል ቀጥሎ አለችበት። ከኦሪት በፊትም ደግሞ ኢትዮጵያ በፍጥረት መጽሐፍ ውስጥ፣ በዘፍጥረት ውስጥ ኢትዮጵያ ስሟ ተጠቅሷል። ዋነኛው ትልቁ ወንዟ አባይም ተጠቅሷል። ሙሴ እስራኤልን ሲመራ ሚስቱ ኢትዮጵያዊት ነበረች፣ ክርክር የሌለው ጉዳይ። በእርሷም ምክንያት ነቢይቱ ማርያምና አሮን ሙሴን ተቃውመውት ተጣልተውት ነበር። ምክንያቱም ዕብራውያን እያሉ፣ እስራኤሎች እያሉ ወይም ደግሞ ሌሎችም እያሉ ለምን ኢትዮጵያዊቱን እንዴት አገባት ብለው ተጣልተውት ነበረ። እግዚአብሔር ግን ሁለቱንም ማርያምንም አሮንንም ተቆጣቸው። በኢትዮጵያ ውስጥ ልዩ ዓላማ ነበረውና። ኢትዮጵያ ከእስራኤል ቀጥሎ በገዛ ፍላጎቷ ያለማንም አስገዳጅነት ኦሪትን የተቀበለች ሀገር ናት። ኦሪትን የተቀበለችው በሰሎሞን ዘመን ሲሆን ከእስራኤል ውጪ የመጀመሪያዋ ሀገር ናት። በወንጌል ዘመን ክርስትናን በደስታ ለመቀበል ከእስራኤል ውጪ ከዓለም የመጀመሪያዋ ሀገር ናት። ኢትዮጵያውያን አወቁም አላወቁም፣ ለማወቅ ፈለጉም አልፈለጉም፣ ዓለም አወቀም አላወቀም፣ ለማወቅ ፈለገም አልፈለገም፣ የእግዚአብሔር ክንድ በኢትዮጵያ ውስጥ በስራ ላይ ነበር፣ ዛሬም ነው። አንደኛ፣ ኢትዮጵያ ጥንታዊት ሀገር በመሆኗ ስፍር ቁጥር የሌላቸው ጠላቶች የነበሯት ሲሆን ከሁሉም ጋር ተዋግታ ድል በመንሳት ከታሪክ ሳትፋቅ እንደ ሀገር እስካሁን አለች። ከዓለም ከመጀመሪያ ሀገሮች ውስጥ በታሪክ ወይም ከታሪክ በፊት፣ ቅድመ ታሪክ፣ prehistory ኢትዮጵያ ነበረች። ከታሪክ ሳትፋቅ እስከ ዛሬ አለች። ይህ ተአምር ነው። እስከ ጌታ መገለጥ፣ እስከ ጌታ ኢየሱስ ክርስቶስ በክብር መገለጥ ትቀጥላለች። ይህ ልዩና ታላቅ ተአምር ነው። ወራሪዎቿ በሰለጠነና በተደራጀ ሰራዊትና በዘመናዊ ጦር መሳሪያ ሲወሯት፣ እሷ ግን በኋላ ቀር መሳሪያና ባልተደራጀና ባልሰለጠነ ሰራዊት ጠላቶቿን ሁሉ አዋርዳና ሰባብራ ስትመልስ ኖራለች። እስራኤል በመለኮታዊ ተአምር ከጠላቶቿ የተጠበቀችውን ያህል ኢትዮጵያም እንዲሁ ተጠብቃለች። የጥቁር ሰብአዊ ክብር በምድር ላይ የተጠበቀው በዚች ታምራዊና ጥንታዊ ሀገር በኢትዮጵያ ውስጥ ነው። ሁለተኛ፣ በአፍሪካ ውስጥ የራሷ ፊደልና በስነ ጽሑፍ የዳበረ ቋንቋ አማርኛ ያላት ብቸኛ ሀገር እንደመሆኗ ታሪኳን፣ ባህሏንና ቅዱሳት መጻሕፍቷን በራሷ ቋንቋ መዝግባ የክርስትናንም ሃይማኖት ስሙንም ብቻ ቢሆን ጠብቃለች። ምክንያቱም የክርስትናን ሃይማኖት ስራውን አልጠበቀችም፣ ቅዱስ ኑሮን አልጠበቀችም። ስሙን ግን ክርስትናን ግን ጠብቃለች። ስለዚህ በአፍሪካ፣ በሞላው አፍሪካ ብቸኛ ስነ ጽሑፍ ያለው ቋንቋ አማርኛ ብቻ ነው። ይህ ለመላው አፍሪካ ሕዝብ ክብር ነው። የግብጾች ቋንቋ እንኳን አረብኛ ነው፣ ፊደላቸውም አረብኛ ነው። ስለዚህ በድፍን አፍሪካ ውስጥ ብቸኛ literature፣ ብቸኛ የራሱ ቋንቋ ማለት ስነ ጽሑፍ ያለው ቋንቋ ያለው፣ የሰለጠነ ቋንቋ ያለው ማነው? ኢትዮጵያ ብቻ ናት። ቋንቋውም አማርኛ ነው። ይሄ ታሪካዊ ክብር ነው። ሞላው የአፍሪካ ሕዝብ የሚመካበት ስልጣኔ እኮ አለን፣ ጥንታዊ ስልጣኔ አለን የሚልበት አንዱ ትልቅ መመኪያ ነው። ሶስተኛ፣ በዙሪያዋ የመካከለኛው ምስራቅ ተስፋፊዎችና ወራሪዎች እስላማውያን ነገስታት ክርስትናን ከኢትዮጵያ ለማጥፋት እጅግ ብዙ የጣሩና የወጓት ቢሆንም እስካሁን ብቸኛዋ አፍሪካዊት ጥንታዊት የክርስቲያን ሀገር ሆና ቆይታለች። እስከ ፍጻሜውም ትቀጥላለች። ኢትዮጵያ ከግብፅ ጋር፣ ከቱርክ ጋር፣ ከእንግሊዝ ጋር፣ ከጣሊያን ጋር፣ ከሱዳን ጋር፣ ከሶማሌ ጋር ለብዙ ዘመናት ተዋግታለች። በሁሉም ጊዜ ወራሪዎቹ እነርሱ ሲሆኑ እርሷ ተከላካይ ነበረች። ቱርኮች ኢትዮጵያዊውን ግራኝ መሐመድን ከኢትዮጵያ ክርስትናን እንዲያወድምላቸው፣ ኢትዮጵያን የቱርክ እስላማዊ ግዛት ለማድረግ፣ ጥቁርንም ከሰው በታች ለማድረግ አነሳስተውትና በዘመናዊ ጦር መሳሪያ አስታጥቀውት በነበረበት ዘመን ባደረገው ክፉ ስራ የብዙ ቀሳውስትና የብዙ ክርስቲያኖች መጨፍጨፍ፣ የብዙ አብያተ ክርስቲያናትና ገዳማትም ቅዱሳት መጻሕፍትም መቃጠልና መውደም ሁሉ ክርስትናን ከኢትዮጵያ ማጥፋት አልቻለም። ኢትዮጵያንም የቱርክ እስላማዊ ግዛት ማድረግ አልቻለም። ግን በውጤቱ ቱርክ ተደቁሳ ወደቀች። በኋላ እንመለከታለን። ደክማ ጠፋች። ቱርክ ትንሽ ሀገር ነው የሆነችው በኋላ ላይ። ኢትዮጵያ ሁልጊዜም ወራሪዎቿን አሸንፋቸውና አዋርዳቸው ነበር የመለሰቻቸውና እምነቷንና ሉዓላዊነቷን ስሟንና ጥቁር ሰብአዊ ክብሯን፣ black human dignity፣ የጠበቀችው። ይህ ሊሆን የቻለው በመለኮት ኃይል ብቻ ነው። ምስጢሩን መመርመርና ለምንና እንዴት ሊሆን ቻለ ማለት አለብህ እኮ። ብዙ ሀገሮች ስማቸውና ታሪካቸው ተፍቆ ሲጠፋ ጥንታዊቷ ኢትዮጵያ እስካሁን ስሟና የጥቁር ሰብአዊ ክብሯ ተጠብቆ የመኖሯ ምስጢር እግዚአብሔር መኖሯን ስለፈለገውና ስለጠበቀ ነው። ሰዎች ቢገባቸውም ባይገባቸውም፣ ሊገባቸው የማይፈልጉ ሰዎች ደግሞ በቃ ስለደነቆሩ አይገባቸውም። እግዚአብሔር በኢትዮጵያ ላይ ልዩ ጉዳይ አለው። የጥቁር ክብርና መብት፣ ጥቁር ማለት ድፍን ጥቁር፣ በዓለም የተፈጠረ ጥቁር ሁሉ፣ ሞላው አፍሪካ ወይም ከአፍሪካ ውጭ ያሉት ጥቁሮች፣ የጥቁር ሰው ክብርና መብት በምድር ላይ ሳይደፈርና ሳይሸራረፍ እንደተፈጠረ ተጠብቆ ያለው ከሰማይ በታች በኢትዮጵያ ብቻ ነው። ታሪክ ምስክር ነው። በምድር ላይ የታላቂቱ ጋለሞታ ሰራዊት በሆነው ነጭ አራዊት ወይም ነጭ እባብ ያልተደፈረና ሞራሉና ክብሩ ሳይነካ ያለ ጥቁር ሕዝብ ያለው በኢትዮጵያ ብቻ ነው። ምን አይነት ድንቅ አገር ናት! የሰው መገኛ፣ የሰው ተጠብቆ መኖሪያ። ማን ጠበቀው? እግዚአብሔር ብቻ። ስለዚህ ኢትዮጵያውያን አስተውላችሁ እንድትሰሙኝ እፈልጋለሁ። በዚህ ምዕራፍ ምንም እንኳን አጭር ነገር ቢሆንም የምናገረው፣ ከታሪክ አኳያ ሳይሆን ከማስተምረው ከወንጌል አኳያ ቢሆንም የምናገረው፣ ብዙ ነገሮቻችሁን ግን እንድትመረምሩና ረጋ ብላችሁ እንድታስተውሉ፣ ማንነታችሁንም ክቡር ጥቁር ማንነታችሁን፣ እግዚአብሔር የጠበቀውን ማንነታችሁን እንድትረዱና በነጭ ክፋት እንዳትረገጡ ራሳችሁ እንድትጠብቁ፣ የክርስቶስንም በጎነትና ፍቅር እንድታውቁ፣ ደግሞ ኢትዮጵያዊ አንድነታችሁን እንድትጠብቁ ላሳስባችሁ እወዳለሁ። ይህ የእግዚአብሔር መልእክት ነው። አራተኛ፣ የአውሮፓ ኮሎኒያሊስቶች አፍሪካን ቅርጫ አድርገው በተቀራመቷትና የአውሮፓ ኮሎኒያሊስቶች እነማን ናቸው? እንግሊዝ፣ ክርስቲያኗ ሀገር እንግሊዝ፣ ግን እርኩሷ ሀገር ጣሊያን፣ ክርስቲያኗ ጣሊያን ግን ሰይጣናዊ ጣሊያን፣ ፖርቹጋል፣ ስፔን፣ ፈረንሳይ፣ በጠቅላላው እነዚህ ጀርመን፣ እነዚህ በሙሉ ምዕራብ አውሮፓውያን በሙሉ ክርስቲያኖች ግን የሰይጣን ልጆች፣ የሰብአዊነትን ክብር ከጥቁሮቹ አእምሮና ሕልውና ፍቀው ጥቁሮቹን ከሰው በታች አድርገው፣ ሞላውን አፍሪካን ማለት ነው፣ ከሰው በታች አድርገው ባዋረዱበት ጊዜ ምስኪኗንና ኋላ ቀር መስላ በምትታየው፣ ምስኪንና ኋላ ቀር መስላ፣ ድሃና ደካማ መስላ በምትታየው በኢትዮጵያ መሬት ላይ ግን መቆም አልቻሉም። ኢትዮጵያን ቅኝ ግዛት ለማድረግ ሁሉም ተመኝተውና ብዙ ጊዜ ተደጋጋሚና የተደራጀ ዘመናዊ ጦር አዝምተው ወረዋት ነበር። ግን ሁሉም ሁልጊዜም ተዋርደውና ተሰባብረው ከመመለስ በቀር አልቀናቸውም። የቅርብ ጊዜ ታሪካችንን እንኳን ብናይ የአፄ ቴዎድሮስን፣ የራስ አሉላን፣ የአፄ ምኒልክንና የጀግኖቹን ኢትዮጵያውያን ገድል ከታሪካዊነቱ ብቻ ሳይሆን ከመንፈሳዊነቱም አንጻር ማጤን ይገባል። ኢትዮጵያውያን በራስ የመተማመንና ቀና ብሎ የመኖር ክቡር ልብ ያለን፣ የነጭ ቀንበር ያላረፈብንና ያልተደፈረ ክብር ያለን ሰዎች ነን። ይህም ከእግዚአብሔር ነው። የቱንም ያህል ድሃና ኋላ ቀር ተብለን ቀና ብለን የኖርነውና አንገታችንን ግን ያልደፋነው ከዚህ ክቡር ሰብአዊ አእምሮ የተነሳ ነው። ኢትዮጵያ የጥቁር ሰብአዊ ክብር ሳይደፈር ተጠብቆ የኖረባት የእግዚአብሔር ጓዳ ናት። እንዴት ሊሆን ቻለ? የነጭ ቅኝ ግዛት ያልሆነችው በዓለም ብቸኛዋ ጥቁር ሀገር ኢትዮጵያ ነች። እንዴት ሊሆን ቻለ ማለት አለብህ እንጂ በዝምታ ለማለፍ ታምሩ እጅግ ይበዛል። እግዚአብሔር ከኢትዮጵያ ጎን ቆሞ ጠላቶቿን ሁሉ አባሮላታል፣ አዋርዶላታል። ምክንያቱ ምንድን ነው? ኢትዮጵያውያን ይህንን ታላቅ ምስጢር ገና አላወቁትም። በጣም የሚያሳዝነኝ ግን ለማወቅ አልፈለጉም። ለማወቅ አለመፈለጋቸው አደጋው እሱ ነው። የዘንዶ ሰራዊት የሆኑት የታላቂቱ ጋለሞታ ስራ አስፈጻሚዎች፣ ማለትም ታላቂቱ ጋለሞታ የፈረንጆቹ ማለት ነው፣ ኢትዮጵያን በዘር ለያይተው፣ በቋንቋና በባህል ለያይተው ለማጥፋት፣ በክፉ ባህላቸውን በክለው ለማርከስ ያለ እረፍት በመጣር ላይ ናቸው። የብዙ መቶ ዓመት እቅድ ነድፈው እየለፉ ነው ያለው። ዳሩ ግን አልተከናወነላቸውም። ይልቅ በዚህ ምክንያት እነሱ ራሳቸው ብዙ የእግዚአብሔርን ብትር ቀምሰዋል። የመጨረሻ አጀንዳቸው ኢትዮጵያ ናት። ዓለምን ሁሉ ገዝተዋል። ያልገዙት ኢትዮጵያ ነው። ዓለምን ሁሉ አዋርደዋል። ያላዋረዱት እስካሁን ቀና ብሎ የሚሄደው ጥቁር ክቡር ሕዝብ ኢትዮጵያዊው ነው። ስለዚህ ሸቀጣቸውን ቀንና ሌሊት በማራገፍ ላይ ናቸው። ክፋታቸውን፣ አድማቸውን፣ ሴራቸውን በኢትዮጵያ ላይ በማራገፍ ላይ ናቸው። ከጥንት ጀምሮ በስራ ላይ ያለው እግዚአብሔርም እሳቱን እዚሁ ኢትዮጵያ ውስጥ በማንደድ ላይ ነውና መጨረሻቸው ከዚሁ ከኢትዮጵያ በሚወጣው የፍርድ ቃል ይሆናል። የመጨረሻውን ስራውን እዚሁ ኢትዮጵያ ውስጥ ጀምሮታልና። አድማጭ ሆይ፣ ክርስቲያን ሆይ፣ አንባቢ ሆይ አስተውል። ኢትዮጵያዊ በታላቂቱ ጋለሞታ ክፋት የሚመሩት፣ ታላቂቱ ጋለሞታ ጡንቻዋ አንግሎ አሜሪካ ነው። በአንግሎ አሜሪካ ክፉ ጡንቻ የሚመሩት በጋለሞታይቱ እነዚህ አንግሎ አሜሪካን ደህና አድርጎ ቋጥሮ የያዛቸው ያስተሳሰራቸው የሮም ካቶሊክ ነው። እዛ ውስጥ ነው የዓለም ህዝቦች እዛ ውስጥ ነው የታሰሩትና የተያዙት። እና የነጮቹ የምንጊዜም እኩይ ዓላማቸው ኢትዮጵያ ላይ ነው የጨነገፈው። እቅዳቸው ምን ነበር? ጥቁሮቹን ከአፍሪካ ማጥፋትና አፍሪካን የነጭ ምድር ማድረግ ነበር። እንግሊዞች አውስትራሊያን ከወሰዱ በኋላ የምድሪቱን ነዋሪዎች አቦሪጂን ከሰው በታች ናቸው ብለው ከገዛ ምድራቸው አጠፏቸው። አሁን አውስትራሊያና ኒው ዚላንድ የነጮች የእንግሊዛውያን ምድር ነው። አስተውል። ሁለተኛ፣ አውሮፓውያን አሜሪካን ካገኙ በኋላ፣ ሰሜን አሜሪካን ካገኙ በኋላ የምድሩን ነዋሪዎች፣ ምድሪቱ ላይ የነበሩትን ነዋሪዎች ቀይ ህንዶችን ከምድር አውድመው ሰሜን አሜሪካን በሙሉ ወርሰዋል። ፈረንጆቹ ወርሰዋል። ቀይ አሜሪካኖች ዛሬ የሉም። ደቡብ አሜሪካን ቀጥሎ ደቡብ አሜሪካን ከወረሩ በኋላ ነባሮቹን ነዋሪዎች ማያና ኢንካታን ደምስሰው ምድራቸውን ወረሱ። ዛሬ ማያና ኢንካታ የሉም። አስተውሉ ኢትዮጵያውያን፣ አፍሪካን ቢወስዱ ኖሮ ምን ሊሆን ነበረ? እዚህ በዘር የምትከፋፈሉ አትኖሩም ነበረ እኮ። ጠፍታችሁ ተደምስሳችሁ ነበረ እኮ። እግዚአብሔር የጠበቃችሁ ኢትዮጵያውያን ሆይ አስተውሉ። በኢትዮጵያዊነታችሁ ላይ አተኩሩ። እግዚአብሔር እዛ ላይ ነው የሚሰራው። በረከቱን የሚያመጣላችሁ እዛ ላይ ነው። አራተኛ ኢላማቸው አፍሪካ ነበር። እንግዲህ ከኦስትራሊያ ተማር፣ ከሰሜን አሜሪካ ተማር፣ ከደቡብ አሜሪካ ተማር። አራተኛው አፍሪካ ነበር። ጥቁሮቹን በሙሉ ለማጥፋት ከመጀመሪያቸው በፊት ሁሉንም የአፍሪካ ሀገሮች መውሰድ ነበረባቸው። ለዚህ የቀረቻቸው ኢትዮጵያ ብቻ ነበረች። የምናገረው ታሪክን ነው። ቱርክ፣ እንግሊዝ፣ ጣሊያንና ፈረንሳይ ለዘመናት ፊት ለፊት ታግለው አልተሳካላቸውም። በስውር ያደቡ የነበሩም እንዲሁ። ነጮቹ ኢትዮጵያን ገዝተዋት ቢሆን ኖሮ የሚቀጥለው የአፍሪካውያን ጉዳይ ዘግናኝ ነበር። አፍሪካውያንን በጅምላ ፈጅተው አፍሪካን የነጮች ብቻ ምድር ማድረግ ነበር። ልክ እንደ ሰሜን አሜሪካ፣ ልክ እንደ ኦስትሬሊያ፣ ልክ እንደ ደቡብ አሜሪካ። ኢትዮጵያን መውሰድ ደግሞ በፍጹም ያልቻሉት ጉዳይ ነበር ነውም። ክብር ለእግዚአብሔር ይሁን። ኢትዮጵያዊ ሆይ አስተውል። እግዚአብሔር በጥቁሮቹ ላይ የተጠነሰሰውን የዘር ማውደም ሴራ በኢትዮጵያ ምድር ላይ ነው ያስጨነገፈው። ገባህም አልገባህም እግዚአብሔር ኢትዮጵያ ላይ ብርቱ ስራውን ሲሰራ ቆይቷል። ይህ ያስደንቀኛል። ጥቁሮቹን ከባርነት እና ከውርደት ብቻ ሳይሆን ከውድመትም በመታደግ ሰውን የማዳን ስራውን አጽንቶታል። ምክንያቱም ጥቁር ከምድር ከጠፋ ትልቅ የእግዚአብሔር ስራ ከሰማይ በታች ተደመሰሰ ማለት ነው። ነጮቹን የጋለበው ሰይጣን ይህንን ክፉ ስራ እንዲፈጽም አልተፈቀደለትም። ስለዚህ እግዚአብሔር ኢትዮጵያ ላይ ሆኖ ነበር ነውም ለጥቁር ሰብአዊ ክብር ሲዋጋ የኖረውና አሁንም እየተዋጋ ያለው። ገባህም አልገባህም የደቡብ አፍሪካንና የዚምባብዌን የኮንጎንና የሰሃራ በታች አፍሪካን ቅኝ ግዛት ታሪክ ማወቅ ትልቅ ማስረጃ ነው። ለምንድን ነው የደቡብ ማነው የአፍሪካን ታሪክ የማታነቡት? ወገኖቼ ሆይ፣ የአፍሪካውያንን ነጮች እንዴት አድርገው ጥቁሮችን colonize እንዳደረጉ፣ ቅኝ እንደገዙ፣ እንዴት ሞራላቸውን፣ ሰብአዊ ሰብእናቸውን እንዴት እንክትክት አድርገው ከስክሰው ከሽክሸው ሰባብረው እንዴት እንዳዋረዱ ለምን ታሪክ አታነቡም? ኢትዮጵያውያን ለምን ታሪክ ብታነቡ ትረጋጉ ነበረ። አርፋችሁ እንጀራችሁን ትበሉ ነበረ። ሰልጥነዋል የተባሉት ነጮች፣ ነጮች ሰልጥነዋል ነው የምንለው፣ ሰልጥነዋል ነው የምንለው፣ ሰይጣናሞች ናቸው እንጂ የሰለጠኑ አይደሉም። የሰለጠነ የሰው ደም አያፈስም። ሰልጥነዋል የተባሉት ነጮች እንግዲህ በአፓርታይድ ግፍ ጥቁሮቹን ከሰው በታች ነበር አድርጎ የቀጠቀጧቸው። ነፃ የወጡት ሀገሮች እንኳን፣ አሁን ነፃ የወጡት አፍሪካውያን ሀገሮች እስካሁን ድረስ ስነ ልቦናዊ ጫና ገና አልለቀቃቸውምና ጥላቻና ቂም፣ የዝቅተኝነት ስሜት ጫና ገና እያንገላታቸው ነው። በነጭ ፊት መቆም አይችሉም። እስካሁን ድረስ በልባቸው ውስጥ ብዙ ጠባሳ አለ፣ ብዙ ስብራት አለ። የስነ ልቦና ጫና ገና አልለቀቃቸውም። ኢትዮጵያን ይሄ የስነ ልቦና ችግር የሌለው ጥቁር ኢትዮጵያዊ ብቻ ነው። ኢትዮጵያን በቀጥታ መያዝ ባልተሳካላቸው ጊዜ ከኢትዮጵያውያን ልብ ኢትዮጵያዊነትን ለማጥፋት በተለያዩ ስልቶች ታገሉ። አሁንም እየታገሉ ነው። ኢትዮጵያዊነትን አሁኑኑ ከኢትዮጵያውያን ውስጥ ለማጥፋት ኢትዮጵያውያንን በዘርና በነገድ በቋንቋ እናንተ ናችሁ፣ እናንተ ናችሁ ብለው አድክመዋቸዋል። ሰይጣን አሁን በኢትዮጵያውያን ውስጥ ብዙ ክፉ ስራውን እየሰራ ነው። ግን አንድ ነገር ልንገራችሁ፣ እነዚሁ ሰዎች ከእግዚአብሔር ጋር ብቻ ነው እየተጣሉ ያሉት እና ራሳቸውን በራሳቸው የሚጎዱ ናቸው። ከእግዚአብሔር መልካምነት ውጪ ለመሆን እየደከሙ ናቸው። መልካም የእግዚአብሔርን በጎነት እየረገጡ ናቸው። ከተስፋ ቃል ውጪ እየሄዱ ናቸው። እንዲመለሱ ነው ይሄን ሁሉ ነገር ከታሪክ ማስረጃነት የምነግራቸው። ብዙ እንግዲህ እነዚህ ነጮቹን የጋለበው ሰይጣን ወይም እነዚህ ነጭ እባቦች ኢትዮጵያዊነትን ከኢትዮጵያውያን ውስጥ ለማጥፋት ከታገሉባቸው ስልቶች አንዱ ብዙ መጽሐፍት ጽፈዋል። ኢትዮጵያውያንን በብሔር ከፋፍሎ ትንንሽ ሀገሮች ለማድረግ በጦርነት አጋንንት የተሞሉ ቂሎችን፣ ቂሎች ማለት ቂሎች አክቲቪስቶችን በሀብት በመደለል ነፃ አውጪዎች ናችሁና ዘሮቻችሁን ነፃ ለማውጣት ታገሉ በማለት ብዙ ሀብት መድበውና ጦር አስታጥቀው ለዘመናት ታገሉ። ኢትዮጵያዊነትን ከኢትዮጵያውያን ልብ ለማጥፋት ባደረጉት ያላሰለሰ ዘመቻ ኢትዮጵያ የምትባል ሀገር የለችም በማለት ሽንገላ በማስተማር የኢትዮጵያውያንን ልብ ለመስለብ ታገሉ። አውሮፓና አሜሪካ እነዚህን ወኪሎቻቸውን በማደፋፈር አለመረጋጋትን በኢትዮጵያ ለመፍጠር ሽብርን፣ ሃይማኖት ለበስ ብጥብጥን፣ ለማራገብ ብዙ ታገሉ። ዶጋሊ፣ መቅደላ፣ ጉንደት፣ አድዋ፣ ማይጨው፣ ዶሎ፣ ዱኑን፣ ወልወል፣ መቀሌ ብዙ የጦር ሜዳዎች ሰልጥነናል ያሉት ነጮች የተዋረዱባቸውና ጥቁር ክቡር ሰው መሆኑን ያወቁባቸው ምልክቶች ናቸው። በእስልምናም ስም ሆነ በክርስትና ስም የሃይማኖት ጭንብል ያጠለቁ ወኪሎቻቸውን፣ ዲፕሎማቶቻቸውንና የበጎ አድራጎት ሰራተኞቻቸውን፣ ኢንቨስተሮቻቸውንም በስውር ተልዕኳቸው በማሰማራት ኢትዮጵያን ለማጥፋትና ኢትዮጵያውያንን ለማዋረድ አሁንም እየታገሉ ነው፣ ግን አይችሉም። ከፕሮቴስታንቱ መሪዎች ብዙዎቹ የውርደት ወኪሎች በመሆን ኢትዮጵያ የሚለውን ቃል ከመጽሐፍ ቅዱስ ለመፋቅ ወይም ለማጥፋት ለዘመናት ታግለዋል። እየታገሉም ነው፣ ግን አልቻሉም፣ አይችሉምም። ኢትዮጵያ የሚለውን ኩሽ ወይም የበረሃ ሰዎች በማለት እውነትን ለማጥፋት ጣሩ። ክብራቸውንና ታሪካቸውን የማያውቁትን ኢትዮጵያውያንን በዳቦ ፍርፋሪ በመግዛት መጽሐፍ ቅዱስ ኢትዮጵያ የሚለውን ሁሉ ኩሽ በማለት በአዲስ ትርጉሞቻቸው አስቀምጠዋል። እግዚአብሔር ያጸናውን ለመንቀል የሚታገል ሁሉ ይነቀላል። አሁን ብዙ የአረብ ሀገሮች እየተበሳጩ ኢትዮጵያ ታላቁን የሃይድሮ ኤሌክትሪክ ግድብ በአባይ ወንዝ ላይ እየገነባች ነው። ማንም ሊያስቆመው አልቻለምና ስራው እየተከናወነ ነው። ይህ ከአፍሪካ አንደኛና ከዓለምም አራተኛ የሆነው የህዳሴ ግድብ ኢትዮጵያን በሀብትና በስልጣኔ ብቻ ሳይሆን በዝናና በመልካምም ስም ገናና የሚያደርጋት ግዙፍ ፕሮጀክት የጥንቱ የጠዋቱ መታወቂያዋ የሆነው አባይ የፍጻሜው ሀብቷ በመሆኑ ነው። ይህ እንዴት ሊሆን ቻለ? አረቦቹም ሆኑ ምዕራባውያኑ አንግሎ አሜሪካን ደስተኛ ባይሆኑም፣ ደስተኞች ሊሆኑም አይችሉም። ለማስቆም ግን እንዴት አቅም አጡ? ኢትዮጵያን እስላማዊ ሀገር ለማድረግ ሲጥሩ የኖሩት አረቦች እንዲያውም እርስ በርስ ቋንቋቸው ተደበላልቆ በመተላለቅ ላይ ናቸው። ሀብታቸውን በጦር ሜዳ እያቃጠሉት ነው። ይህ እልቂት ጌታ በክብር እስኪገለጥ ድረስ የማይቋረጥና እየተቀጣጠለ የሚሄድ የቁጣ እሳት ነው። በኢትዮጵያ ላይ በጠላትነት የተነሱ ሀገሮች ሁሉ ሳይቀጡ አልቀሩም። ደግሞም ወደፊትም ሳይቀጡ አይቀሩም። ትንሽ ምሳሌ ላቀርብ። አንደኛ ቱርክ። ቱርክ ኢትዮጵያን በግራኝ አህመድ አማካይነት ከወረረች በኋላ ሀያል ሀገር መሆኗ ቀረ። እግዚአብሔር ክንዷን ሰበረው ማለት ነው። ግዛቷንና ኃይሏን አጥታ ትንሽ ሀገር ሆና ተሰብስባ ቁጭ አለች። ሁለተኛ ጣሊያን። መቀሌ ድረስ መጥተው ኢትዮጵያን የወረሩ ጣሊያኖች አድዋ ላይ ተዋረዱ። ሁለተኛ ጊዜ ተደራጅታ ኢትዮጵያን ከወረረች በኋላ የኢትዮጵያ አርበኞች 5 ዓመት ሙሉ ሲፋለሟት ከርመው ኢትዮጵያንና የዓለምን ጥቁር ሕዝብ በሙሉ ሊታደግ በነጮቹ ላይ ከጌታ በታዘዘባቸው ቁጣ በሁለተኛው የዓለም ጦርነት ጣሊያን ተቀጥቅጣ የለቅሶ ምድር ስትሆን ኢትዮጵያ በድል አድራጊነት ተረጋጋች። ጣሊያን ተዋረደች። የአፍሪካን ግዛቶቿን በሙሉ ተነጠቀች። ኢትዮጵያን የወረሩት የጣሊያን ወታደሮች ሁሉም ሙት ወይም ቁስለኛና ምርኮኛ ሆኑ። የብዙ ሺህ ኢትዮጵያውያን ደም ያፈሰሰው ሙሶሊኒ በጦርነቱ መካከል የውርደት ሞት ሞተ። ሶስት፣ የመንግስታቱ ህብረት አባላት ወይም League of Nations። ነጮቹ ኢትዮጵያ በጣሊያን እንድትወረር ፈረዱባት። ወዲያው ሁለተኛው የዓለም ጦርነት ፈንድቶ የታላቂቱ ጋለሞታ ልጆች የሆኑት አውሮፓውያን እርስ በርሳቸው በዘመናዊ መሳሪያ ተጨፋጨፉ። ስልጣኔያቸውን አመድ አደረጉት። ነጮቹ 4 ዓመት ሙሉ እርስ በርስ ተላለቁ። በሚሊዮን የሚቆጠሩት ነጮች የጦር መሳሪያዎቻቸው ራት ሆኑ። ነጮቹ ሁሉም በመለኮት በትር ተሰባብረው በመድከማቸው አፍሪካውያን ሁሉ ነፃ ሆኑ።
የነጭ ወራሪዎች የመጨረሻው ምዕራፍ የተዘጋው ኢትዮጵያን ከደፈሩና በኢትዮጵያ ላይ ከፈረዱባት በኋላ ነው። ቅጽበታዊ ፍርድ በፈረንጆች ላይ የወረደው ፈረንጆቹ ኢትዮጵያን ከረገጡ በኋላ ነው። ኢትዮጵያውያንን ከደፈሩ በኋላ ሁሉም የአውሮፓ ሀገሮች በእስያና በአፍሪካ ያላቸውን ቅኝ ግዛቶች በሙሉ አጡ። የዓለም ሀገሮች ሁሉም ነፃነታቸውን አገኙ። አራተኛ፣ ታላቋ ብሪታንያ፣ ፀሐይ በላዋ ላይ አይጠልቅም የተባለች ታላቋ ብሪታንያ ኢትዮጵያን ከበደለች በኋላ ፀሐይ በላዋ ላይ ጠለቀ። ኢትዮጵያውያን አርበኞች ከእንግሊዝ ጦር ጋር ጣሊያንን ድል ነስተው ንጉሱና አርበኞቹ ወደ አዲስ አበባ በድል አድራጊነት በሚመለሱበት ሰዓት እንግሊዝ ኢትዮጵያን ቅኝ ግዛት ለማድረግ አስባ ነበረ። ደግሞም በጣም በእቅድ እየተንቀሳቀሰች ነበር። በጦር ጄኔራሎች መካከል መስማማት፣ እግዚአብሔር መስማማትን ስለከለከለ፣ በመካከላቸው ልዩነትን ስለፈጠረባቸው ሀሳቡን ተዉት። ቀጥሎም የኢትዮጵያ መንግስት ከመደራጀቱ በፊት ኢትዮጵያን በዘር ከፋፍለው በመውጣት እርስ በርስ ኢትዮጵያውያን እንድንጫረስና ትንንሽ ደካማ ሀገር እንድትሆንና ያንንም ደግሞ እንግሊዝ ልታስተዳድርና መልሳ ቅኝ ግዛት ለማድረግ አስባ ነበር። ግን ይህም በጦር ጄኔራሎቹ መካከል እግዚአብሔር አለመስማማትን ስላገባባቸው ሳይከናወንላቸው ቀርቷል። ሆኖም ጣሊያን በኢትዮጵያ ምድር ያሰፈረችውን ሀብትና መሳሪያ በሙሉ የኢትዮጵያ ንብረት ነበረና ከምርኮ ከድል በኋላ ጣሊያን በኢትዮጵያ ውስጥ ያሰፈረው ንብረት በሙሉ የኢትዮጵያ ንብረት ነበረበት መሆን ነበረበት ነበረም። እንግሊዞች ግን ሁሉንም ዘርፈው ወስደዋል። በወደቦቹ የነበሩትንም ብዙ ውድ ዋጋ የነበራቸው የወደብ ዕቃዎች ነቃቅለው ወስደዋል፣ ሸጠዋልም። እንግሊዞች ኢትዮጵያን ዘርፈዋት ነው የወጡት። ወዲያውኑ ታላቋ ብሪታንያ በሁለተኛው የዓለም ጦርነት ምክንያት ኃይሏ ደከመ። ከሰራዊቷም ብዙዎቹ እንደወጡ ቀሩ። ኢኮኖሚዋም ደቀቀ። ወዲያው በዓለም ያሏት ቅኝ ሀገሮች በሙሉ የነፃነት ትግል አነሱ። ሁሉም ነፃ ወጡ። በውጤቱም ብሪታንያ ትንሽ ሀገር ሆና ቀረች። ፀሐይ በብሪታንያ ላይ ገባ። ፀሐይ በእንግሊዝ ሀገር ላይ አይጠልቅም ሲባል ነበር። ፀሐይ ጠለቀባት። አምስተኛ፣ ሱማሌ፣ እዚሁ አጠገባችን። ሱማሌ ኢትዮጵያን ደጋግማ ወጋች። ይሄን ደግሞ እኛ ራሳችንም ያየነው የምናውቀው ጉዳይ ነው። ወዲያው ሱማሌ በአይናችን ፊት ብትንትኗ ወጣ። ሀገር ተብላ ከመጠራት ተራ ወጣች። የሽብርተኞችና የአናርኪስቶች ምድር፣ ደም የጠማቸው አሸባሪዎች አጋንንት ምድር፣ ማንም ሊረዳት የማይችል ምድር ሆነች። አሁን ነው በእግዚአብሔር ምሕረት በኢትዮጵያ መንግስት ቆራጥ አቋም ተመልሳ መቋቋም የጀመረችውና መንግስት የሆነችው። አሁን ጥሩ ጎረቤታችን ናት። ስድስተኛ፣ ኮሚኒዝም። የኮሚኒዝም እምነት በ20ኛው መቶ ክፍለ ዘመን ማለዳ ላይ ተጀምሮ ዓለምን በመውረር ከሩሲያ ተነስቶ ኢትዮጵያ ደረሰ። የእግዚአብሔር ጠላት የሆነ የክደት ስርዓት ነው። ኢትዮጵያ እንደገባ ወዲያውኑ ተቀሰፈና ከዓለም ሁሉ ፈራረሰ። በኢትዮጵያ ውስጥ ያለው ታላቅ መለኮታዊ ዓላማ ዓለም አቀፍ ኮሙኒዝምን ሰባበረው። በዛን ጊዜ በኢትዮጵያ ውስጥ እኔ ራሴ አስታውሳለሁ። በኢትዮጵያ ውስጥ ኮሙኒዝም ከመሰበሩ በፊት የዓለም ሕዝብ በሙሉ ኮሙኒዝም ዓለምን ይገዛል እያሉ ይሰጉ ነበረ። ዳሩ ግን ኮሙኒዝም የዓለም ስጋት የነበረው ኮሙኒዝም ኢትዮጵያን እንደረገጠ በኢትዮጵያ ውስጥ የነበረው መለኮታዊ ኃይል ከሩሲያ ጀመረና ሰበረው፣ ለዘላለምም ድምጥማጡን አጠፋው። በኢትዮጵያ ምድር በመንፈስ ይጋደሉ የነበሩ ጥቂት ቆራጦች ኢትዮጵያውያን ጾምና ጸሎት ነው ይህንን ኮሙኒዝምን የመስበርና የወንጌል አርነትን የማምጣት ታላቅ ድል ያመጣው። በዚህ ጉዳይ ውስጥ፣ በዚህ ተጋድሎ ውስጥ እኔም አለሁበት፣ ምስክርም ነኝ። ዛሬ ዓለም አቀፍ የእምነት አርነትና የክርስቶስ ወንጌል በዓለም ሁሉ በእያንዳንዱ ሰው ቋንቋ እየተሰበከ ነው። ሰባተኛ፣ አሸባሪዎች። አሸባሪዎች በአሁኑ ሰዓት ዓለምን በማስጨነቅ ላይ ሲሆኑ ኢትዮጵያን በሽብር ለማተራመስና ለማጥፋት እስላማዊ ሀገር ለማድረግ ብዙ ሚሊዮን ዶላር መድበው በማድባት ላይ ናቸው። ኢትዮጵያን እንግዲህ ምስራቃውያንም ምዕራባውያንም እኩል ሲያሰቃዩት ኖረዋል። አረቦቹም ፈረንጆቹም ሁለቱም ኢትዮጵያን እኩል ሲያሰቃዩት ኖረዋል። ሁለቱንም እግዚአብሔር ደግሞ እኩል ሲበቀላቸው ኖረዋል። በሀገር ውስጥና ከሀገር ውጭም ደግሞ ኢትዮጵያን ለማተራመስ በማንዣበብ ላይ ናቸው። ግን መለኮታዊው ኃይል በስራ ላይ በመሆኑ ሊከናወንላቸው አልቻለም፣ አይችልምም። የአሸባሪዎቹ መሰረት የሆኑት በፔትሮ ዶላር የሰከሩ የአረብ ሀገሮች በፍጻሜው የእርስ በርስ መተላለቅ ቅጣት ውስጥ ገብተዋል። የአሸባሪዎች ፍጻሜ የሚሆነው በኢትዮጵያ ጉዳይ ነው። ኢትዮጵያን እስላም ሀገር ለማድረግ በመዘዙት ሰይፍ እነርሱ እርስ በርሳቸው በጭካኔ እየተላለቁበት ነውና ገላጋዩ ፍጻሜው ነው። የነጭ አሸባሪዎችን ቋንቋቸውን ደበላልቆ እርስ በርሳቸው ተዋግተው በሁለቱም የዓለም ጦርነቶች እንደሰባበራቸው እንዲሁም አሁን በፔትሮሊየም የጠገቡትን የአረብ አሸባሪዎች ቋንቋቸውን ደበላልቆ እርስ በርሳቸው እንዲፋጁ አድርጓቸዋል። ስምንተኛ፣ ጀርመን። ስለ ጀርመን ስናገር ምንም ጉልህ የሆነ ነገር ስለሌለ የጀርመንን ክፋት ብዙ ኢትዮጵያውያን ላያውቁት ይችላሉ። ዳሩ ግን እናውቀዋለን። በዘመነ ኮሎኒያሊዝም በጀርመን ሳይታወቅባት ኢትዮጵያን በዘዴ ለመያዝና ለማጥፋት ለዘመናት ስታደባ ኖራለች። ስልቷ እንደ ማንኛውም የነጭ ወራሪ ስልት ኢትዮጵያን ከፋፍሎ ማድከምና ማጥፋት በመሆኑ የመጀመሪያ ጥረቷ የኦሮሞን ሕዝብ በማታለል ከኢትዮጵያ መገንጠልና ቅኝ ግዛት በማድረግ ኢትዮጵያንም ማጥፋት ነበር። በአጼ ምኒልክ ዘመንና ቀደም ሲል በሳህለ ሥላሴ ንጉሠ ሸዋ ዘመን፣ ከዚያም በፊት በአጼ ዮሐንስና በአጼ ቴዎድሮስ ዘመን በኢትዮጵያ ነገስታት አጠገብ ወይም በሩቁ ያንዣብቡ የነበሩ ጀርመኖችና ተባባሪዎቻቸው ይህንን ዘዴ ሲያውጠነጥኑ ኖረዋል። በኃይል ኢትዮጵያን መውረር የማይደፈር መሆኑን በማወቃቸውና ማንንም መንካት አለመቻላቸውን በማወቃቸው የወንጌል ሚስዮናውያንን በመላክ ከወንጌል ጀርባ የሕዝቡን ልብ በፖለቲካ አርነት ለማነሳሳት በስውር ታግለዋል። የኢየሱስ ክርስቶስ ወንጌል የፖለቲካ ወይም የጦርነት አጀንዳ በጭራሽ የለውም። እንዲህ አይነት አጀንዳ ያለው ወንጌል ወንጌል ሳይሆን የቅኝ አገዛዝ አካሄድ ነው። ዶክተር ክራፍ የሚባለው ጀርመናዊ፣ ዶክተር ጄኤል ክራፍ የተባለው ጀርመናዊ ስለ ኦሮሞ ጽፎ ባሳተመው ታሪክ ኦሮሞን ከኢትዮጵያ የመገንጠልንና የጀርመን ግዛት የማድረግን አስፈላጊነት ለሀገሩ አሳውቋል። የጀርመን ሚስዮናውያን ወደ ኦሮሞ ሄደው በቅዱሱ ወንጌል ሽፋን ኦሮሞችን ከአቢሲኒያውያን ጭቆና እና ባርነት ነፃ እናወጣቸዋለን በማለት የፖለቲካ ስውር ሴራ ሲያሴሩ ኖረዋል። የኦሮሞ ሕዝብ ግን ባሪያ አልነበረም፣ ባሪያም አይደለም። ክቡር ሕዝብ ነው። አንገቱን ቀና አርጎ የኖረ፣ ኢትዮጵያን ያስከበረ ሕዝብ ነው። ደግሞም ኢትዮጵያዊ ነው። ይህንን ማዋረድ መግዛትም ምንም ማድረግም ነጮች አልቻሉም፣ ደግሞም አይችሉም። ክራፍ የተባለው የታላቂቱ ጋለሞታ አባል የዲያብሎስ ወኪል የኦሮሞን ታሪክ ጽፎ ለጀርመን ሲያስተዋውቅ ኦሮሞዎችን ስጡንና መካከለኛው አፍሪካ በሙሉ የኛ ይሆናል የሚል ቀስቃሽ መፈክር ነበረው። ይህ ታሪክ ነው እንግዲህ። ይህ መካከለኛውን አፍሪካን በመያዝ ለነበረችው ከምስራቅ አፍሪካ ጀምሮ፣ of course ከምስራቅ አፍሪካ ጀምሮ መካከለኛው ምስራቅ አፍሪካን በመያዝ ላይ ለነበረችው ጀርመን ትልቅ ስትራቴጂ ነበር። ምስራቅና መካከለኛ አፍሪካን ይዛ ስለነበር ምዕራብ ኢትዮጵያን በመውረር ሰፊ የመካከለኛው አፍሪካ ባለቤት መሆንን ትመኝ ነበር። ቤልጂክና ስፔን፣ ፈረንሳይና እንግሊዝ፣ ፖርቹጋል አፍሪካን ሲቀራመቱ ጣሊያንና ጀርመን ዘግይተው ነበር። ጣሊያን፣ ፈረንሳይና እንግሊዝ ኢትዮጵያን ሊከፋፈሉ ዙሪያዋን ከበዋት ነበር። ጣሊያን በሰሜንና በደቡብ ምስራቅ፣ ፈረንሳይ በጅቡቲ በኩል፣ እንግሊዝ በምዕራብና በደቡብ አሰፍስፈው ለመግባት ሲጠባበቁ እግዚአብሔር አጼ ምኒልክን በጥበብና በኃይል አስታጥቆ ከጀግኖቹ ኢትዮጵያውያን ጋር ነጮቹን በታትኗቸዋል።
አይነተኛው ጥቁር ንጉሥ አጼ ምኒልክ ዘመናዊቷን ኢትዮጵያን ከአውሮፓውያን ሀያላን መንግስታት ተናንቀውና ተናጥቀው ድንበሯን ከልለው ከጥንት የመጣውን ጥቁር ክብር፣ የጥቁርን ክብር አስጠብቀዋል። አጼ ምኒልክ በጎልያድና በዳዊት መካከል እንደነበረው አይነት ጦርነት በዘመናዊ ጦር መሳሪያና አደረጃጀት የመጡትን የአውሮፓ ሀያላን ኮሎኒያሊስቶች በኋላ ቀር መሳሪያ አዋርደው የመመለሳቸው ገድል ኢትዮጵያውያን ገና ተገቢውን እንክብካቤ ያልሰጡትና ምስጢሩም ያልገባቸው ምንጊዜም አቻ የማይገኝለት የጥቁር ሰው ክቡር ዓለም አቀፋዊ ታሪካዊ ቅርስ ነው። ጀርመን ከኢትዮጵያ መሬት ለመውሰድ ቆማ የምትዋጋበት ምንም strategic ስፍራ ስላልነበራት፣ ምክንያቱም የኢትዮጵያን ዙሪያ እንግሊዝ፣ ጣሊያን፣ ፈረንሳይ ከበው ስለያዙ ጀርመን ምንም ስፍራ አልነበራትምና ምንም ቀጥተኛ የወረራ አካሄድ ልትሰራ አትችልም ነበርና በረጅም ዘመን የህዝቡን ልብ በመስለብ አዳክማ ከመካከለኛው አፍሪካ ጋር የሚዋሰነውን ክፍል ለመውሰድ ነበር ስልቷ። ለዚህ ነበር ኦሮሞዎችን ስጡንና መካከለኛው አፍሪካ በሙሉ የኛ ይሆናል ያለው ክራፍ። ኦሮሞዎች ለነሱ አይሰጡም። ምክንያቱም ኦሮሞ ክቡር ኢትዮጵያዊ ነው። ከአድዋ ላይ ነጮችን ክንዳቸውን የሰበሩት አንድም ኦሮሞዎቹ ኢትዮጵያውያን ናቸውና ይሄን ክብር መቼም አያስነኩትም። ጀርመን ኦሮሞን ከኢትዮጵያ ከገነጠለች ይህንን ቅዠቷን ታሳካለች ማለት ነው። ቅዠቷ ምንድን ነው? ኢትዮጵያን ማጥፋትና በዚያም እንዳለ የጥቁርን ክብር ማዋረድ ማለት ነው። ይህ የኢትዮጵያውያን በጀርመን መረገጥ የጥቁሮቹ የመጨረሻ ውርደት ብቻ ሳይሆን የመጨረሻው መጥፋትና የኢትዮጵያም የመጥፋት አደጋ ነበር። ይህንን ለማሳካት ነበረ ጀርመን እና ተባባሪዎቿ ወንጌል ያነገቡ መልእክተኞቿን ወደ ኦሮሞ ለመላክ ለዓመታት አጥብቀው የታገሉት። የቀበሮ ባህታዊ በበጎች መሃል ይሰግዳል ይባላል። የጀርመኖቹ ሚስዮናውያን የዘመናት ተጋድሎ የነጮቹን ተስፋፊነት ለማሳካት ነበር እንጂ ሰዎችን ከእግዚአብሔር ጋር ለማስታረቅ ወይም የእግዚአብሔርን መንግስት ለማስፋት ወይም ለሰብአዊነት ክብር መመለስ ብለው አልነበረም። ነጮቹ የአፍሪካውያንን በር ለባርነት ያስከፈቱት በንግድ ስም ወይም በወንጌል ስም ነበር። ቄሶቻቸውን ከላኩ በኋላ ቆንስላዎቻቸውን ይልካሉ። ቀጥሎም ለዜጎቻችን ደህንነት ነው በሚል ሰበብ ወታደሮቻቸውን ይልካሉ። ከዚያ የሚቀጥለው የጥቁሮቹ ውርደት ብቻ ነበር። ይህንን ከአፍሪካ evangelism እና ከነጭ ሚስዮናውያን ታሪክ መረዳት ይቻላል። የአፍሪካን ታሪክ አንብቡ። ከሰሃራ በታች ያሉት አፍሪካውያን ክርስቲያኖች ናቸው። አፍሪካውያን ክርስቲያን ሀገሮች ናቸው። ጥቁሮቹ ግን ሁሉም የተረገጡና የተዋረዱ ነበሩ። ሁሉም ክርስትናቸው ከቅኝ ገዢዎቻቸው የተቀበሉት ነጮችን የማምለክና የነጮች ባሪያ የነጮች ዕቃ የመሆን ሃይማኖት ነው እንጂ በኢየሱስ ክርስቶስ ወንጌል መሰረት ሰብአዊ ወንድማማችነትና እኩልነት አልነበረም። የአፍሪካን ከሰሃራ በታች፣ ከሰሃራ በስተሰሜን ያሉት በሙሉ እስላሞች ናቸው። ከሰሃራ በታች ያሉትን አፍሪካ ክርስቲያኖቹን አፍሪካ ክርስትናቸውን እንግዲህ ማጥናት አለብን፣ ምን አይነት ክርስቲያኖች እንደነበሩ፣ አፓርታይድ እንዴት ገዝቷቸው እንደነበረ። ጥቁርና ነጭ አብረው እንኳን በአንድ ቤተ ክርስቲያን አይቀመጡም ነበረ። ጥቁርና ነጭ አብረው በአንድ መኪና አይሄዱም ነበረ። ጥቁርና ነጭ አብረው በአንድ ሆቴል አይበሉም ነበረ። ይሄ ነው ክርስትናቸው። እንግዲህ ክርስትና የተነሱት ጥቁሮቹ የነጮቹ ባሪያዎች በመሆን ደረጃ ነበር እንጂ በመንፈሳዊ ሰብአዊነት ክብር ደረጃ አለመሆኑ ለነጮቹም ለጥቁሮቹም የታወቀ ነበር። ጀርመኖቹ ለኦሮሞዎቹ ክቡር ኢትዮጵያውያን ያቀዱት በደቡብ አፍሪካ የፈጸሙትን ኢሰብአዊ ውርደትና ግፍ ለመፈጸም ነበር። ጀርመኖቹ ደቡብ አፍሪካን ከወሰዱ በኋላ፣ አስተውል እንግዲህ ጀርመኖቹ አስቀድመው ምን ሰርተው እንደመጡ። ደቡብ አፍሪካን ከወሰዱ በኋላ መሬቱን በሙሉ ወረሱ። ጀርመኖች ይሄ ናቸው። ነባሮቹንና ተወላጆቹን የደቡብ አፍሪካን ጎሳዎች በሙሉ መሬት አልባ አደረጉ።
ጥቁሮቹን ክቡር አፍሪካውያን በጥይት በመፍጀት የነጮች ባሪያዎች አደረጓቸው። ጥቁሮቹም በኋላ ቀር መሳሪያ በቀስትና በጦር ሊመክቷቸው አልቻሉምና ሞራላቸው ደቆ፣ ልባቸው ተሰብሮ፣ በገዛ ምድራቸው ባዕዳን ሆነው ተዋርደው ለብዙ ትውልዶች ኖሩ። በመቀጠልም ይህን እንግዲህ የምናገረው የደቡብ አፍሪካን ታሪክ ማንበብ ያስፈልጋል። ታሪክ ነው እየተናገርኩ ያለሁት። በመቀጠልም እንግሊዞች ደቡብ አፍሪካን በወረሩ ጊዜ ከጀርመኖች ጋር ተዋግተው የደቡብ አፍሪካን ምድርና ጥቁሩን ሕዝብ ከጀርመኖቹ ቀሙ። ጥቁሩ ሕዝብ አሁን እንደ ዕቃ ነው የሚቆጠረው። ቀጥሎም እንግሊዞቹና ጀርመኖቹ ነጮቹ ተባብረው አንድ ሆኑና የደቡብ አፍሪካ ባለቤት ሆኑ። ጀርመኖቹና እንግሊዞቹ ወይም ነጮቹ ምድሪቱንና ሀብቱን ሁሉ የራሳቸው በማድረግ መልካሙን ምድር በሙሉ፣ ለሙን ምድር በሙሉ በመውሰድ፣ ማዕድኑን በሙሉ በመውሰድ ጥቁሩን እንደ እንስሳ በመቁጠር የሰሩትን ግፍ Long Walk to Freedom የሚለው መጽሐፍ፣ The Bushman የሚለው መጽሐፍ፣ World History by Farab Carles ገጽ 667ንም አንብብ። Bushmen የተባሉትን የደቡብ አፍሪካ ነገድ፣ ሌሎቹን ነገሮች በሙሉ እንግዲህ የጠቀስኳቸው መጽሐፍ ስታነቡ ጀርመኖቹና እንግሊዞቹ የደቡብ አፍሪካን ሕዝብ ምን እንዳደረጉ ታውቃላችሁ። እዛ ላይ ትረዳላችሁ። ጀርመኖች ምን አይነት ክፉ ሰዎች እንደሆኑ እናውቃለን። Bushmen የተባሉትን የደቡብ አፍሪካ ነገድ ዘራቸውን ከምድር ፍቀው ለማጥፋት እንደ አራዊት አድነው በመግደላቸው አፍሪካውያኑ ተወላጆች Bushmen በካላሃሪ በረሃ ተደብቀው እንደ አራዊት እንዲኖሩ ተገደዋል። የትኛውም ነጭ ቡሽማንን ካየ በሩቁ ተኩሶ መግደል መብቱ ነበር። ይህንንም በማድረጉ አደገኛ አውሬ እንደገደለ ነበር የሚቆጠረው። Bushmen የተወለዱበትን ለሙን ምድራቸውን ለቀው ሰው ወደማይኖርበት ካላሃሪ በረሃ ተሰደዱ። በኋላ ቀር መሳሪያ ከጅብና ከነብር ከአንበሳም ጋር በመታገልና የአራዊት ሲሳይ በመሆን ኖረዋል። ይህ ሰልጥነናል ያሉት፣ ክርስቲያኖች ነን ያሉት፣ ወንጌል እየሰበክን ነን ያሉት፣ ቤተ ክርስቲያን እንተክላለን ያሉት የሰይጣን ልጆች የሆኑት የጀርመኖቹና የእንግሊዞቹ ዲያብሎሳዊ ስራ ነው። ታሪክ ምስክር ነው። እነዚህ የተረገሙ ፈረንጆች ክርስቲያኖች ናቸው። ክርስትናን የሚሰብኩ ሚስዮናውያን አላቸው። አብያተ ክርስቲያናትንም ይተክላሉ። ግን ጥቁሮቹን ቀጥቅጠው የፈጁ የዲያብሎስ ልጆች ናቸው። ከደቡብ አፍሪካ ነፃነት ቀደም ሲል የነበረው ጠቅላይ ሚኒስትር ጀርመናዊ ጆን ቮርስተር የጥቁሮቹን የአርነት ትግል በኢሰብአዊ ጭካኔ ደምስሶ ለማውደም ዘግናኝ ጭፍጨፋ ያካሄደ አውሬ ነበር። የመጨረሻው የደቡብ አፍሪካ ነጭ ፕሬዚዳንት ዲክለርክ የጥቁሮቹ ትግል ወደ ድል መቃረቡን ሲያይ ጥቁሮቹን በጎሳ በመከፋፈል በነፃነታቸው ዋዜማ እንኳን እርስ በርስ በአደባባይ እንዲተላለቁ አድርጓል። እነዚህ ናቸው ጀርመኖቹ። የአያቶቻችንን ልብ ያስታጠቀ እግዚአብሔር ምስጋና ይድረሰውና ይህንን ውርደትና ባርነት የማናውቅ ከዓለም ጥቁሮች እኛ ኢትዮጵያውያን ብቻ ነን። እግዚአብሔር ለኢትዮጵያውያን ይህንን ውርደት አልፈቀደውምና የነጮቹ ዓላማ የዘመናት ትግል ሳይሳካላቸው ቀርተዋል። እነዚሁ ጀርመኖች ናቸው እንግዲህ ኦሮሞ እንደ ጀርመኖች ናችሁ፣ እንዲያውም የአፍሪካ ጀርመኖች ናችሁ በሚሉ ማባበያዎች ለማታለል ሲታገሉ የኖሩት። ጀርመኖቹ እንኳን ለአፍሪካውያን ለጥቁሮቹ ይቅርና ጥቁሮቹንማ ያደረጉትን አይተናል። እንግዲህ ደቡብ አፍሪካ ላይ ለአውሮፓውያን ለነጮቹ ለራሳቸው እንኳን ከበሬታን የማይሰጡ፣ የአይሁድን ሕዝብ የጨፈጨፉ፣ ራሳቸውን ከዓለም አንደኛ ምርጥ ዘር አድርገው ይቆጥሩ የነበሩ ትዕቢተኞች ናቸው። ዘራቸው ከሌላ ነጭ ዘር ጋር እንኳ እንዳይደባለቅ እነርሱ ብቻቸውን ዓለምን ለመግዛት የሰውን ዘር ከምድር ለማጥፋት ጦር የሰበቁበት ወቅት ነበር። ታሪክ ምስክር ነው። በመጀመሪያው አይሁድን ከምድረ ገጽ ማጥፋት አለብን፣ የሚበልጡን እነርሱ ብቻ ናቸው፣ እነርሱ እስካሉ ድረስ ዓለምን መግዛት አንችልም በማለት የአይሁድን ዘር ከምድር ለማጥፋት፣ የሴምን ዘር ከምድር ለማጥፋት 6 ሚሊዮን አይሁዳውያንን ያለምንም ምክንያት ወንድና ሴት ሕፃንና አዋቂ ሳይለዩ በጅምላ ጭካኔ የጨፈጨፉ ክፉ አራዊት ናቸው። እንኳን ለጥቁር ክብር ሊኖራቸው በነጮቹ ላይ የበላይነት ተሰምቷቸው በእብሪት ተነፍተው የአውሮፓን ሀገሮች በሂትለር መሪነት በኃይል ወረዋል።
ከ4 ዓመታት መተላለቅ በኋላ የውርደት ደሞዛቸውን ተቀበሉ እንጂ። ድል አድራጊዎቹ አውሮፓውያን ጀርመንን አዋርደው ካደቀቋት በኋላ ምስራቅና ምዕራብ ብሎ ለሁለት ከፈሏት። የአፍሪካ ቅኝ ግዛቷንም ወሰዱባት። ኢትዮጵያን ለመክፈልና ለማጥፋት በስውር ታደባ የነበረችው ጀርመን ውርደቱን ራሷ በአደባባይ አጨደችው። የኢትዮጵያን ክቡር ሕዝብ ኦሮሞን እንደ ቡሽሜን ለማዋረድና አገር አልባና ክብር አልባ ለማድረግና ለማጥፋት፣ ኢትዮጵያንም ከጭራሽኑ ሕልውና አልባ ለማድረግ የነበራቸው ክፉ ምኞት ህልም ብቻ ሆኖ ቀርቷል። እግዚአብሔርን ስለነዚህ እኛ ስለማናቃቸው እርሱ ግን እየሰራ ስላለው ጉዳይ በጣም አድርገን ልናመሰግነው ልናደንቀው ይገባል። እኛም በጥቁር ኢትዮጵያዊ ክቡር ማንነታችን ላይ በጣም ልናተኩር ይገባናል። እግዚአብሔር ይህን ያህል እየተዋጋልን ካለ እንግዲህ ምን መሆን አለብን? ምን ማሰብ አለብን? ምን ማድረግ አለብን? በኢትዮጵያዊነታችን ላይ እያንዳንዱ ኢትዮጵያዊ በምንም አይነት የዘር፣ የባህል፣ የቋንቋ ክፍፍል ሳይኖር አንድነቱን ማወቅ አለበት። የትኛውም ቋንቋ ኢትዮጵያዊ ነው። የትኛውም ባህል የኢትዮጵያ ባህል ነው። ስለዚህ በኢትዮጵያ ውስጥ ያለው የማንም ባህል ኢትዮጵያዊ ባህል ነው። ኢትዮጵያዊ ቋንቋ ነው። ኢትዮጵያዊ ሰው ነው። ክቡር ሰዎች ነን። እዚህ ላይ ማተኮር አለብን። እግዚአብሔር እስካሁን ከጠበቀን ከዚህ በኋላ ማስተዋልና ማወቅ አለብን። በመጨረሻ የዓለም ፖሊስ ነኝ ባይዋ ታላቂቱ በጥባጭ፣ ታላቂቱ እርኩስ ሀገር አሜሪካ የምትዋረደውና የምትሰበረው በኢትዮጵያ ጉዳይ ነው። ለኢትዮጵያ ግልጽ እንቅፋት በማስቀመጥ ኢትዮጵያን የሚበጠብጡትን ስፍራ፣ ቢሮ፣ ገንዘብ በፊት ለፊት ወይ በተዘዋዋሪ ከለላ በመስጠት ኢትዮጵያውያንን እያበጣበጠች ነው ያለችው። ስለዚህ ታላቂቱ አሜሪካ ታላቅ ስብራት ይጠብቃታል። ምክንያቱም ኢትዮጵያን ለመበጥበጥ ታጥቃ ተነስታለችና። እግዚአብሔር ስለዚህ ጉዳይ አሁን አያልፋትም። ስለዚህም ወደ ትልቅ ስብራት፣ ወደ ትልቅ አዘቅት ትገባለች። የሚፈርድባት እግዚአብሔር ታላቅ ነው። ያለፉት የተሰበሩት ኢትዮጵያ ውስጥ እጃቸውን ሲያስገቡ እግራቸውን ሲያስገቡ የሰበራቸው አገሮች ምስክሮች ናቸው። እኔም ደግሞ ይህንን ታሪክ የማነብ ምስክር ነኝ፣ የምናዳምጥም ምስክሮች ነን። በሞላው ዓለም ጥቁር ሕዝብ የነጭ ቀንበር ያልነካት ክብርት ሀገር ኢትዮጵያ ብቻ ነች። ይህም ጉዳይ ለነጮቹ እንቆቅልሽ ሲሆን ለጥቁሮቹ መለኮታዊ ታምርና ክብርም ነው፣ ክብራችንም ነው። ኢትዮጵያ የጥቁር ሕዝብ ዓይን ናት። ዓይንን ማጥፋት ሰውየውን ማጥፋት ነው። ኢትዮጵያን ማጥፋት አፍሪካን ማጥፋት ነው። ኢትዮጵያን ማጥፋት ጥቁርን በሙሉ ማጥፋት ነው። ይህም የእግዚአብሔርን ዓላማ የሚቃወም ነውና ፈጽሞ አይቻልም። ከእግዚአብሔር ጋር ጥል መፍጠር ነው እንጂ። እግዚአብሔር የተከለውን ምልክት ለመንቀል የሚጣጣረው ሁሉ ያለ ልዩነት ይነቀላሉ። የአፍሪካ ሀገሮች ነፃ ከወጡ በኋላ እንኳን ከእርስ በርስ ጦርነትና ከድህነት ከሙስናና ከኋላ ቀርነት እስካሁን ድረስ ያልተላቀቁት ለምንድን ነው? ነጮቹ በዘር ከፋፍለዋቸውና ጠላታሞች አድርገው ስለወጡ ነው። ነጭ ይሄ ነው እንግዲህ ስራው። የአፍሪካ ሀገሮች ማደግ ምን ከለከላቸው? አሁንም አብዛኛዎቹ የፖለቲካ መሪዎች ገና በነጮቹ ሳምባ የሚተነፍሱ በመሆናቸው ነው። ከነጮች በሚወረወርላቸው ብር ስለሚሸጡ ነው። መንፈሳዊነት የጎደለውን ይህንን አይነት የነጭ አውሬ ክርስትና የአፍሪካውያን ታሪክ በጉልህ ይናገራል። ወንጌልን ከቅኝ ገዢ ወኪሎችና ከቅጥረኞች የሰሙ አፍሪካውያን ዛሬ ወደ ጥንቱ የባዕድ አምልኮ ተመልሰው ለዛፍና ለውሃ ለአጋንንትም ከመሰዋታቸው ባሻገር ወደ ስጋና ደም መሰረት ወደ ኩነኔ መንገድ ተመልሰው ክርስቶስንም ክደው እርስ በርስ የሚገዳደሉና የሚዋጉ መንፈሳዊ ሰብአዊነት ያልገባቸው የጥቁርን ክብር ያልገባቸው ደም የጠማቸው የዲያብሎስ ልጆች ሆነዋል። እረኞቻቸው ቀለም የተማሩ ሲሆኑ ያልሰለጠኑ አራዊት ናቸው። የሚመኩትም በክርስቶስ ሳይሆን በፈረንጅ ነው። ተልኳቸው መንፈሳዊ ሰብአዊነትን መግለጽ ሳይሆን የእግዚአብሔርን መንግስት ማስፋፋት ሳይሆን በጎሳና በነገድ ስም ሙታን አብያተ ክርስቲያናትን በመትከልና ሙታን ክርስቲያኖችን በማደራጀት በክርስቶስ ስም የዲያብሎስን መንግስት ለመጨረሻው ማስፋፋትና የሲኦልን ሆድ መሙላት ነው። እነዚሁም የአብያተ ክርስቲያናት ዘረኛ መሪዎች፣ ዶክተሮች፣ ቄሶች፣ ቄስ፣ ዶክተር፣ ፓስተሮች፣ መጋቢዎች፣ ዘማሪዎች፣ ነቢዮችም ሲባሉ ሁሉም ለገዛ ሆዳቸው ወገኖቻቸውን ብቻ ሳይሆን የክርስቶስንም ወንጌል የሸጡ አራዊት ናቸው። የጌታ ኢየሱስን በክብር መገለጥ በምንጠባበቅበት በዚህ ፍጻሜ ሰዓት ክርስቲያን ነን የሚሉትን እልፍ አእላፋት ጥቁሮች ወደ ኩነኔ እየነዷቸው ነው። ኢትዮጵያውያን ቅዱስን ወንጌል ከክርስቶስ አእምሮ እንደፈለቀ የምንማርበትና ለዓለምም የምናሰማበት አንድ ሆነን የምንቆምበት ክብር ተመልሶልናል። ከስጋ ውጣ። የወንጌል አርነት ሰዓታችንን በሚገባ እንስራበት እንጂ አናባክነው። እርስ በርስ ስንለያይ የወንጌል አርነት ሰዓታችንን ለሰይጣን አሳልፈን እንሰጠዋለን። ክፉ ዋጋም የማንችለውንም ዋጋ እንከፍላለን። ኢትዮጵያ በታሪክ የሰው ልጅ የተጀመረባት ምድር በመሆኗ ሁሉም ሰዎች በየሃይማኖታቸው እስላም፣ ክርስቲያን ወይም ክርስትናም የሌለው እስልምናም የሌለው ሃይማኖትም የሌለው ማንም በሰላም የሚኖሩባት ምድር ናት። ኢትዮጵያ ለሁሉም መኖሪያ ናት። ኢትዮጵያን ከማወክ ይልቅ በኢትዮጵያ መኖርና በንጹህ ልብ እግዚአብሔርን ወይም የፈጠረውን ፈጣሪውን ማምለክ የተሻለ ነው። ምክንያቱም ኢትዮጵያ የመጨረሻው የዘላለም ወንጌል ሀገር ናት። ወንጌል እስከ ምድር ዳር መሰበክ አለበት። የምድር ዳር ኢትዮጵያ ናት። ምክንያቱም ዘመናዊ ስልጣኔና ወንጌል ለኢትዮጵያ ሕዝብ የደረሰው በመጨረሻው ዘመን በ20ኛው መቶ ክፍለ ዘመን ጅማሬ ላይ ነው። ኢትዮጵያ ከዘመናዊ ስልጣኔ እና ከዓለም ርቃ ኖራለች። እስከ ሁለተኛው የዓለም ጦርነት ድረስ ኢትዮጵያ ተዘግታ የኖረች ምድር ናት። ኢትዮጵያ ከውጪ ዓለም ጋር ትርጉም ባለው ሁኔታ የተገናኘችው በዚህ ትውልድ ነው። በውጪዎቹም ዘንድ ጥንታዊት ሀገር በመባል ነው የምትታወቀው። ወንጌል በሁለተኛው የዓለም ጦርነት አካባቢ ነው መሰበክ የጀመረው። ያለ ክርክር ለወንጌል የምድር ዳር ሀገር ናት። የወንጌል መልእክት ለመስማት የመጀመሪያ ሀገር ብትሆንም በወንጌል ሳትኖርበት በጨለማ ኖራለችና ሕዝቦቿ በኋላ ቀርነት የኖሩ ናቸው። ከባህር ዳርቻ ጋር ግንኙነት ስለነበራቸው ስለ አክሱም ስልጣኔ ብቻ ማውራት ቅንጣት ጉዳይ ነው። አብዛኛው የኢትዮጵያ ሕዝብ በጨለማ ነው የኖረው። የኢትዮጵያ ጠረፍ ሕዝቦች ኋላ ቀር ኖሮ ለዚህ ሁሉ ምልክት ነው። እንግዲያው የመጨረሻውን ትንቢት አስፈጻሚ ሕዝብ ነን። ግን ይህንን ሁሉ ሕዝቡ እንዳያስተውለው ሰይጣን በግሎባላይዜሽን ተንኮሉ፣ በነጮች ተንኮል፣ በዘርና በቋንቋ በመከፋፈልና ስግብግብና ነፍሰ ገዳይ በማድረግ በፖለቲካና በተለያዩ ሰበቦች ፍቅርና ጽድቅ እውነትን በተለያቸው ሃይማኖቶች በመከፋፈል የመጨረሻውንና ወርቃማውን እድላቸውን እንዳይኖሩበት ኢትዮጵያውያንን እያደነዘዟቸው ነው። ወንጌሉ እስከ ምድር ዳር እስከ ኢትዮጵያ ከተሰበከ ፍጻሜው በደጅ መሆኑን አትጠርጥር። ስለዚህ ከምድር ዳር ከኢትዮጵያ የዘላለሙ ወንጌል የንጹሕ ልሳን አገልግሎት ተሰምቷል። ብዙ ኢትዮጵያውያን ይህ ምስጢር አልገባቸውምና እድላቸውን እየሰሩበት አይደለም። እግዚአብሔር በኢትዮጵያ ልዩ ዓላማ ስላለው በኢትዮጵያ በጠላትነት የተነሱባት ሁሉ ክፉ ዋጋ እንደከፈሉ አሁንም በጠላትነት የሚነሱባት አገሮችና ቡድኖች ሁሉ ክፉ ዋጋ፣ ክፉ ዋጋ ሲል የማይችሉትን ዋጋ ገና ይከፍላሉ። ኢትዮጵያ የሚለውን ስም ለመፋቅ የሚታገሉ ሀገሮችና ቡድኖች ከክብር ይፋቃሉ። በፍጻሜው ሰዓት እግዚአብሔር ከኢትዮጵያ ወንዞች ማዶ ሊሰራው ስላለው ቅዱስ ዓላማ፣ በንጹሕ ልሳን ሊቀርብለት ስላለው አምልኮና ቁርባን እየተናገረ ኢትዮጵያ የምትባል ሀገር የማትኖር ከሆነ ታዲያ ትንቢቱ ሊፈጸም ነው ወይስ የእግዚአብሔር ቃል ሊሻር ነውን? አይደለም። ይህ የፍጻሜው ዘመን ትንቢት በኢትዮጵያ የሚፈጸም ከሆነ ኢትዮጵያ የምትባል ሀገር መኖር ብቻ ሳይሆን መልማትና ማበብ መድመቅም ለዓለምም በክብር ስም መታወቅ አለባት። አሜን። ስለሆነም ለትንቢቱ ማስፈጸሚያ ኢትዮጵያን በሚገባ እስከ ዛሬ ጠብቋታል። የኢትዮጵያ ጠላቶች በሙሉ አፍረዋል፣ ደግሞም ያፍራሉ። ስለዚህ ነው አሁን ኢትዮጵያ በዓለም ሁሉ መታወቅ የጀመረችው። በአስገራሚ ፍጥነት ከድህነትና ከኋላ ቀርነት ተመንጥቃ እየወጣች ነው። ይህ በመለኮታዊ ተአምር የሆነ ነው እንጂ በአሜሪካ ወይም በአውሮፓውያን ወይም በፈረንጆች በጎ ፈቃድ የሆነ አይደለም። እነርሱ ፈረንጆቹ አሜሪካ ወይም አውሮፓ ለኢትዮጵያ በጎ ፈቃድ ኖሯቸው አያውቅም፣ የላቸውምም። የእግዚአብሔር ልዩ አጀንዳ መፈጸሚያው ሰዓት ነውና ይህንን ግስጋሴ የውጭም ሆነ የውስጥ አጋንንት ሊገድቡት አይችሉም። ጸሎቴም ደግሞ ለዚሁ ነው። ኢትዮጵያን የሚወጉ ሁሉ ከእግዚአብሔር ጋር ነው የሚዋጉት። ለምሳሌ የበለሲቱ ማቆጥቆጥ የእስራኤል መንግስት መሆን ለመጨረሻው ቀን ምልክት ነው። ጥሩ፣ በጣም የእስራኤልን መንግስት መሆን የሚጠሉ ሁሉ ከእግዚአብሔር ጋር ይጣላሉና አይከናወንላቸውም። ስለዚህም አረቦች ወይም እንግሊዞች ወይም አውሮፓውያን በምንም አይነት የእስራኤልን መንግስት መሆን በመቃወማቸው አልቻሉምና እስራኤል መንግስት ሆነች። እስራኤል ልዩና የተመረጠች ሀገር ስለሆነች አይደለም። ቀደም ሲል እየተማርን መጥተናል። ይህን ጉዳይ የተመረጠች ሀገር አይደለችም። ቅድስት ሀገር ስለሆነች አይደለም። ቅድስት ሀገርም አይደለችም። የአብርሃም ዘር ስለሆነች አይደለም። የአብርሃም ዘርም አይደለችም። ግን የመጨረሻው ትውልድ ምልክት ስለሆነች ብቻ ነው። ኢትዮጵያ ስለ ጥቁሮች ከጥንት የተነገረውን ትንቢት አስፈጻሚ አገር ናት። እርሷም ጥቁሮችን የምትወክል ሀገር ከመሆኗም ባሻገር አይነተኛ ጥቁር ሀገር ናት። ኢትዮጵያ የጥቁሮች ሁሉ ውበትና አክሊል ናት። የዓለም አቀፍ ጥቁሮች ሁሉ ውበትና አክሊል ናት። የጥቁር ሰው ሰብአዊ ክብር ሳይነካ እንደተፈጠረበት ቀን የተጠበቀባት ሀገር ናት። እግዚአብሔር ለፈጠራቸው ጥቁሮች ሁሉ የተዋጋበትና የነጭን ሰይጣናዊ እብሪት ያዋረደበት የጦር ሜዳው ናት። ሰይፍ የሚመዙ ሁሉ በሰይፍ ይወድቃል እንዳለው ሰይፍ መዘው የመጡባት ሁሉ በሰይፋቸው የወደቁባት ምድር ናት። የአድዋ ተራሮች፣ ዶጋሊና ሌሎችም የጦር ሜዳዎች ሕያዋን ሐውልቶች ናቸው። የአፍሪካ ሀገሮች ነፃነታቸውን የተጎናጸፉት ከኢትዮጵያ ምሳሌነታቸውን አግኝተው ነው። ኢትዮጵያዊነትን ለምንድን ነው ለመጣል የምትፈልገው? ክቡር ስም ነው። አዲስ አበባ የአፍሪካ መዲና መደረጓ ኢትዮጵያ የጥቁሮች ማዕከላዊ ሀገርና የጥቁሮች ክብር አርማ በመሆኗ ነው። ኢትዮጵያዊነት በጥቁሮች ሁሉ አለ። በኢትዮጵያዊነትም የጥቁር ሰው ክቡር ማንነት አለ። የአፍሪካ ህብረት ዋና ጽሕፈት ቤት አዲስ አበባ የመሆኑ መሰረታዊ ምክንያት የሁሉም ጥቁር አፍሪካውያን ጉዳይ በመሆኑ ነው። የአፍሪካ ብቻ ሳይሆን የዓለም ጥቁር ሰው ዋና ከተማው ከፍጥረቱ ማለዳ ጀምሮ ጥቁር ሰብአዊ ክቡር ማንነት black human dignity ተጠብቆ ያለበት ስፍራ ነው መሆን ያለበት። ይሄም ደግሞ ኢትዮጵያ ነው። ኢትዮጵያ የአፍሪካ ብቻ ሳትሆን የጥቁሩ ሰው ዓለም አቀፍ መዲናና የጥቁሩ ሰው ቀዳሚ ቅርስ ናት። ይቺ ነገር በዚች ሀገር ላይ ሰላም እንዲኖር እያንዳንዱ ኢትዮጵያዊ ኃላፊነት መውሰድ አለበት። በዚህም ከእግዚአብሔር ጋር ይስማማል። ከእግዚአብሔር ጋር ስንስማማ ነው በረከታችንን የምንበላው። የጥቁሮች ማለት ጥቁሮቹ የነጮች ባሪያ እንዲሆኑ የተፈጠሩ አናሳ ነገሮች ናቸው የሚል ትምህርት ነበር በጥቁሮቹ ልብ ውስጥ ቅኝ አገዛዝ የተከለው። ኢትዮጵያ ጥቁር ሆና ለዚያውም ድሃና ኋላ ቀር ሀገር እና ሕዝብ ሆና እንዴት ነው ያለ ነጭ ፈቃድ የራሷ ባንዲራ ያላት፣ የራሷ ንጉሥ ያላት፣ የራሷ መንግስትና የራሷ ከተማ ዋና ከተማ ያላት፣ የራሷ ባህልና ጥንታዊ ታሪካዊ ቅርስ ያላት? በእውነት በምድረ አፍሪካ እንደ ኢትዮጵያ ሰፊ ታሪካዊ ቅርስ ያለው ሀገር የለም። በነጭ ስም የማትጠራ ያልተነካካች ጽኑ ሀገር ልትሆን እንዴት ነው ኢትዮጵያ የቻለችው? እስኪ እያንዳንዱ ኢትዮጵያዊ እስኪ አንተ ራስህም ስምህን እስኪ ጥራው። ኢትዮጵያዊ ስም ነው። ምንም የነጭ ነገር የነጭ ስም በውስጥህ የለም። የኔ ስም ጌታቸው ታሪኩ ነው። ሙሉ ለሙሉ ኢትዮጵያዊ ነው። ሌሎች ሀገሮችን ብትመለከት ግን በነጭ ነው የሚጠሩት። አለቀ። በፈረንጅ ነው የሚጠሩት። ስማቸው በምንም አይነት የፈረንጅ ስም እላዩ ላይ አለ። ኢትዮጵያ ስትመጣ ግን የፈረንጅ ስም የለንም።
ይህ ድንቅ ነው። ምን አይነት ክብር ነው ያለን! ይህ ሁሉ የማንነቷ ማረጋገጫ ያልተደፈረ ይህ ነው። ጥቁሮቹን በሙሉ ስለ ኢትዮጵያ እንዲደነቁና ስለ ራሳቸውም ሰብአዊ ክብር እንዲነቃቁ ያደረጋቸው ይህ ነው። ጥቁሮቹን ሰው መሆናቸውን ያሳወቃቸውና ለነፃነታቸው አምርረው እንዲታገሉ ያደረጋቸው። የጥቁርን ሰብአዊ እኩልነት ያልተቀበለው የነጭ እብሪት በጥቁር ሀገር፣ በጥቁር መሪ፣ በጥቁር ሰራዊት ከተሰበረበትና ከተዋረደበት ከአድዋ ድል በኋላ፣ የአድዋ ድል የአፍሪካ ታላቅ ድል ነው። የአፍሪካ እጅግ ከፍ ያለ ድል ነው። በዛም በአድዋ ድል ላይ የተካፈሉት ኢትዮጵያውያን ታላቅ ክቡር አፍሪካውያን፣ ክቡር ኢትዮጵያውያን ናቸው። እንግዲህ ከአድዋ ድል በኋላ የዓለም ጥቁሮች የኢትዮጵያዊነት ንቅናቄ ጀምረዋል። ቤተ ክርስቲያናቸውንም በኢትዮጵያ ስም መጥራት ጀምረው ነበር። ለምሳሌ የኢትዮጵያ ወንጌላዊት ቤተ ክርስቲያን፣ የኢትዮጵያ ጽዮን ቤተ ክርስቲያን አይነት ነገር ጀምረው ነበር። ስለ ነፃነታቸው በሚታገሉበት ጊዜ በፊታቸው የምትታያቸው ምሳሌ ኢትዮጵያ ነበረች። እናንት የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። ተመልከቱ፣ እኔ ጥቁር ነኝ፣ ግን ምንም አይነት inferiority complex የሌለብኝ፣ የዝቅተኝነት ስሜት የሌለብኝ ውብ ነኝ፣ ቀና ብዬ የሚሄድ ነኝ። ይህንን value፣ ይህን እሴት የት ነው የምታገኙ? እዚህ ኢትዮጵያ ውስጥ ነው። እና የጥቁሯ ሴት የኢትዮጵያዊቱ ሱላማጢስ የምትባለዋ ጥያቄ ከጌታ ጋር ቀጥተኛ ግንኙነት እንዲመለስላት መልስ፣ ከጌታ ጋር ቀጥተኛ ግንኙነቷ እንዲመለስላት ነው። ጌታን ትጠይቅ ነበረ፣ ትለምን ነበረ። ከእንግዲህ በኋላ የነጮችን ስራ አልሰራም፣ የነጮችን እርሻ አላርስም፣ የነጮች ባሪያ አልሆንም፣ ነጮች ጥቁር ስለሆንኩ ንቀውኛል፣ ለምን ትንቁኛላችሁ ጥቁር ስለሆንኩኝ ትላለች። መኃልየ ምዕራፍ 1 ከቁጥር 5 እስከ 7 ያለውን አንብቡ። እኔ ጥቁር ነኝ፣ ውብ ነኝ፣ በቃ ከዚህ በኋላ የራሴን ስራ እሰራለሁ ስትል እንመለከታለን። አሁን ይሄ ክብር ለጥቁሮቹ ተመልሷል። ከነጮቹ ምንም ነገር የምለምንበትና የማንስበት ምክንያት የለኝም። አሁን አንተን ብቻ እፈልጋለሁ ትላለች። ያንተ አድራሻ ወዴት ነው ትላለች። እሺ ጥቁሯ ወንጌልን ከነጭ ሳይሆን ካንተ ልማረውና ካንተ በማገኘው ሙሉ የክህነት ስልጣን እስከ ምድር ዳር ምስጋናህን ላውጅ ባይ ናት። የማንነቴን መብት ካንተ መቀበል ፈልጋለሁ ባይ ናት። ከነጭ ሳይሆን፣ ከነጭ ሳይሆን። በአፍሪካ ውስጥ በኢትዮጵያም ውስጥ ያሉት ፕሮቴስታንቶች በጣም በጣም የማፍረው የፈረንጆች ሃይማኖት ነው። እንደዚህ ነው። የብዙዎቹ የጀርመኖች ሃይማኖት ከጀርመን እንዳለ የቀዱትን ነው እዚህ ጋር የሚናገሩት። ሌሎቹ ከኖርዌይ፣ ሌሎቹ ከስዊድን፣ ሌሎቹ ከአሜሪካ። በቃ ይሄ ነው። ከአዲስ ኪዳን እንዲህ ይላል ሳይሆን ከምዕራባውያኑ የወሰዱትን ሃይማኖት ነው ክርስትና ብለው የሚያስተምሩት እና ክርስቲያኑን አዳክመው ዛሬ ዘረኛ ያደረጉት። እኔ ግን በቀጥታ ጥቁር ነኝ ክቡር ነኝ በሚለው መሰረት ላይ ስለቆምኩኝ፣ መንፈሳዊነቴንም ከዛ በኋላም ስላገኘሁት በቀጥታ ከወንጌል ነው አገልግሎቴን የተቀበልኩት፣ ትምህርቴንም ያገኘሁት፣ ክርስትናዬንም ያገኘሁት። እንግዲህ ኢትዮጵያ ለዓለም ታላቅ ምልክት ናት፣ ድንቅ ምልክት ናት። ስለዚህ የጥቁር ሰብአዊነት ክብር ተመልሶልናል፣ ተጠብቆልናል። ይህ ትንቢት ስለ ጥቁሮቹ የሚናገረው ትንቢት በመኃልየ ምዕራፍ 1 ቁጥር 5 እስከ 7 የሚናገረው ትንቢት ተፈጽሞልናል። አሁን የጥቁሮቹ ምርኮና የሰብአዊነት ክብር ተመልሶልናል። በዚህ ትውልድ ይህ ትንቢት ፍጻሜውን አግኝቷል። ምክንያቱም ጥቁር ሀገሮች በሙሉ ነፃ ወጥተዋል፣ ግን በነፃነታቸው አልሰሩበትም እንጂ። እግዚአብሔር በጠዋቱ የጥቁሮቹን በነጮች መዋረድና መናቅ አይቶ ጥቁሮቹ ውብ እንጂ አስጠሊ አለመሆናቸውንና የራሳቸውን ኑሮ የሚኖሩበት ሰዓት እንደሚመጣና ከእግዚአብሔርም ጋር ያላቸውን ግንኙነት ያለ ነጮች ጣልቃ ገብነት እንደሚያካሂዱ ትንቢቱ ያመለክታል፣ ተፈጽሟልም። ስለዚህ የፈረንጅን ፍርፋሪ እየለቀማችሁ አገልጋዮች ነን የምትሉ ሁላችሁ በእናንተ ምክንያት ወንጌል ኮስሷል። በእናንተ ምክንያት ክርስቶስ አዝኗል። በእናንተ ምክንያት ምድር ሁሉ አዝናለች፣ አልቅሳለች። እኔ ግን ከኢትዮጵያ ምድር የተነሳው አገልጋይ ነኝ። በምንም አይነት ነጮች ከኋላዬ እንዲቆሙ እንጂ አንድም ነጭ ከፊቴ መምጣት ጭራሽም አይችልም። እንግዲህ በዘመናት ሁሉ የጥቁሮቹ ሰብአዊ ክብር በኢትዮጵያ ውስጥ ሳይነካ ተጠብቆ መቆየቱ ለጥቁሮች ታላቅ ዋጋ ያለው ቅርስ ሲሆን፣ ለነጮቹም ነጭ የበላይ ላለመሆኑና ጥቁር የበታች ላለመሆኑ ታላቅ ትምህርት ነው። ኢትዮጵያ ለዓለም ታላቅ ምልክት ናት፣ ድንቅ ምልክት። ስለዚህ ይህን ኢትዮጵያዊነት ለማጥፋት መፈለግ ምን አይነት ሰይጣናዊነት ነው? እግዚአብሔር ጥንት በእስራኤል ሀገር ስለነበረው መንፈሳዊ ስራ እስራኤልን ከብዙ ጠላቶቿ ጠብቋት ነበር። አሁን በቤተ ክርስቲያን ዘመን እስራኤል ከምልክትነት ባሻገር ምንም መንፈሳዊ ታሪክ እንደሌላት በስፋት አስተምሬያለሁ። ስለሆነም እስራኤል ለምልክት አሁን መንግስት ሆናለች። ጠላቶቿ ሁሉ አልቻሏትም። ምልክት አይነቀልማ። የኢትዮጵያ ደግሞ ከዚህ እጅግ የተሻለ መልካም ትንቢት ነው። ስለሆነም ኢትዮጵያ እስከ ጌታ መገለጥ ቀን ድረስ ትኖራለች። ማንም ሊያጠፋት አይችልም። የዘላለም ወንጌል ሊገለጥ የተገባት፣ ሊገለጥባት የተወሰነችና የተገለጠባት ሀገር ናትና የመጨረሻውን ስራ የሚሰራው ከኢትዮጵያ ተነስቶ ስለሆነ ኢትዮጵያን ከመጀመሪያ ጀምሮ እስከ ዛሬ ጠብቋታል። የክፉዎች ኩርፊያ መለኮታዊውን እቅድ አይቀይረውም። ስለሆነም የዘላለም ወንጌል መለከት ከኢትዮጵያ ከደቡባዊ ክፍል ተነፍቷል። ቤተ ክርስቲያን በተወለደችበት ማለዳ እግዚአብሔር በቀጥታ ነበረ መልእክተኛው ወደ ኢትዮጵያዊው የመንግስት ባለስልጣን የላከውና አማኝ ያደረገው በጌታ ትእዛዝ ነበር እንጂ፣ በጌታ ትእዛዝ ነበር ወንጌል ወደ ጥቁሮቹ ምድር ወደ ኢትዮጵያ የመጣው። ስለዚህ የኢትዮጵያ ጉዳይ ቀልድ እንዳይመስል። የሐዋርያት ሥራ ምዕራፍ 8 ከ26 እስከ 40 ፊልጶስ ኢትዮጵያዊውን ጃንደረባ እንዴት ወንጌል እንደመሰከረለት፣ እንዴት በመንፈስ ቅዱስ ተመርቶ ለኢትዮጵያዊ ጀንደረባ ወንጌል እንደመሰከረለትና እንዴት ኢትዮጵያዊ ጀንደረባ በጌታ እንዳመነ እንዳጠመቀውም መጽሐፍ ይነግረናል። ወንጌል ወደ ኢትዮጵያ የመጣው በወንጌላውያን በጎ ፈቃድ ዘመቻ ሳይሆን ጌታ ራሱ ወንጌላዊውን በቀጥታ ወደ ጥቁሩ ሰውዬ ወደ ኢትዮጵያዊው በመላኩ ነው። ወንጌሉም ራሱ ይመሰክራል። ዛሬ ብዙ ኢትዮጵያውያን ከተለያዩ ሀገሮች እምነትን ለማምጣት ሲጥሩ፣ እንደ ሸቀጥ ለማምጣት፣ እምነት እንደ ሸቀጥ አይመጣም። እንደ ሸቀጥ ለማምጣት ሲጥሩ ከተለያዩ ሀገሮች ደግሞ አንዳንድ ክርስቲያኖች ከጥቁሮቹ ምድር ከኢትዮጵያ ሊገለጥ ያለውን ከፍተኛ የእግዚአብሔርን ስራ እና አገልግሎትና አምልኮ ለማየት በመምጣት ላይ ናቸው። እኔም አንዳንዶችን አፍሪካውያን አይቻለሁ፣ በዓይኔ አይቻቸዋለሁ፣ ምስክርነታቸውንም ሰምቻለሁ። የፍጻሜ እውነትና እውቀት የሚሰማው ከኢትዮጵያ ነውና እየተሰማ ነው። የመለኮቱ የክብር ስራ በእስራኤል ሀገር ተጀመረ። እስራኤል ጌታ ኢየሱስን በመስቀሏና ሐዋርያቱን በማሳደዷ የእግዚአብሔር ክብር ከመቅደሱ ሄደ። ከበዓለ 50 ቀን በፊት የመለኮት ክብር ማዕከል፣ center of glory፣ የአይሁድ ቤተ መቅደስ ነበር። ከበዓለ 50 በኋላ ግን በዓለ 50 በሆነ ቀን የእግዚአብሔር ክብር ማዕከል የነበረው ቤተ መቅደሱ ሳይሆን 120 ሰዎች፣ 120ዎቹ ሰዎች የጌታ ደቀ መዛሙርት የነበሩበት የአንድ ግለሰብ ቤት ነበር። መንፈስ ቅዱስ የወረደው በዚያ ስፍራና በእነዚያ ቅዱሳን ላይ ነበርና ከዓለም ሁሉ የተሰበሰቡት አይሁድ ከመቅደሳቸው ውጪ በተናቀ ስፍራ የእግዚአብሔርን ክብር አዩ። እዚያም የያህዌን ድምፅ ሰሙ። እዚያም 3000 ሰዎች ጌታን ተቀበሉ። እዚያም ቤተ ክርስቲያን ተወለደች። ክብሩ እስራኤልን እና መቅደሳቸውን ትቶ መሄድ የጀመረበት ቀን ነበር። ክብርን በሚገፉ ማዕከላት ላይ መለኮታዊ ክብር አያርፍም። የክብሩ ማዕከል ከዚያ ቀጥሎ ወደ እስያ ሄደ፣ ቀጥሎ ወደ አውሮፓ ሄደ፣ ቀጥሎ ወደ አሜሪካ ሄደ፣ ቀጥሎ ወደ አፍሪካ መጣ። አሁን ፍጻሜውን የሚያስፈጽመው የመለኮቱ ክብር ማዕከል በተናቁት ጥቁሮች ምድር በኢትዮጵያ ነው። ኢትዮጵያውያን ግን ሳያውቁ በዘር እየተከፋፈሉ እየተገዳደሉ ነው። ግን ክብሩ እዚህ ነው ያለው አሁን። እርሱም የክብር እውቀት ማዕከል የሆነው የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት ነው። ከኢትዮጵያ ዓለምን ይሞላል፣ ፍጻሜውንም ያስፈጽማል። እርሱም ከኢትዮጵያ የተገለጠው ንጹሕ ልሳን የሆነው የዘላለም ወንጌል መለከት ነው። ይህም እውነት በብዙ ቅዱሳን አገልጋዮች ዘንድ ሲጠበቅ የኖረ ነው። አሁን መልእክቱና መልእክተኛው ተገልጧል። እነማንም ቢሰቅሉት ፍጻሜውን ለማስፈጸም ተቀብቷል። ታላቁና የመጨረሻው መንፈሳዊ መነቃቃት በኢትዮጵያ የጀመረው በ20ኛው መቶ ክፍለ ዘመን መጀመሪያ ነው። ነጮች አፍሪካን በፖለቲካ መከፋፈል እንደተጫወቱባት ሁሉ በሃይማኖትም መከፋፈል አድቅቀዋታል። አፍሪካን የነጭ የበታች ማድረግና ያለ ጥቁር እረኛ ማስቀረት የነጭ አጋንንት ግንባር ቀደም ሴራው ነው። ከአሜሪካና ከአውሮፓ የመጡት ሚስዮናውያን ገና በጠዋቱ ኢትዮጵያን በካርታ ተከፋፍለው ነበር። የሉተራን እና የሱዳን ኢንቲሪየር ሚስዮን ሌሎችም በድንበር ተካፍለው ነበር ለመስራት ያቀዱት። በኋላ ግን ጌታ ድንበራቸውን አፈራርሶ አንዱን ስራ ሰራው እንጂ። ዛሬም በአብያተ ክርስቲያናት ውስጥ የተሸጎጡ ስንኩሎች እረኞች ጥቁሮቹ በመሪነትና በኃይል እንዳይገለጡ ካላቸው አድማ የተነሳ ነጮቹን በመጋበዝ ነው ኮንፈረንሶችን በየከተሞች ሲሰሩ የማየው። በኢትዮጵያ ውስጥ ያንን ስራ መስራት የሚችሉ፣ ወንጌል መስበክ የሚችሉ የሉም ማለት ነው? አይደለም። ጥቁር መሪዎችንና ሀያላን መንፈሳዊ መሪዎችን ወይም ሀያላን መሪዎችና ታላላቆችን ማየት የማይፈልጉ የነጭ ባሪያዎች አሁንም በአብያተ ክርስቲያናት የስልጣን ኮርቻ ላይ በሰይጣናዊ ስልት ስለተጎለቱ ነው። ሀያላንንም የሚያፍኑት ከዚያ ሆነው ነው። በፍጻሜው ሰዓት ለሰዎች ሁሉ መድኃኒት የያዙ ከኢትዮጵያ እንደሚነሱ ሁሉም ሰምተዋል እኮ፣ መስማት ከሚያንገፈግፋቸው በቀር። ሆኖም በጣም ጥቂት ቅዱሳን ነጮች መልእክተኞች መኖራቸውን አልክድም። አሁን ሰይጣን የኢትዮጵያን አብያተ ክርስቲያናት በምድራዊ ዘርና ቋንቋ ከፋፍሏቸው በሚወድሙበት ክፉ ማጥ ውስጥ አስገብቷቸዋል። ከነገድና ከቋንቋ የተዋጁት ክርስቲያኖች በባህል ቋንቋና ዘር ቆጠራ ውስጥ ገብተው በሞት መዝገብ ተመዝግበዋል። የመነቃቃቱ ንፋስ በነፈሰበት ዘመን ድንበርና ባህል ተሻጋሪ ወንጌል ሰብከው ድንበርና ባህል ቋንቋ የማይለያየውን አንዲቱን ማህበር ነገድ እንደወለዱ የዛሬዎቹ በምድራዊ ዘር ቋንቋና ክልል ተገድበውና ታስረው ለዘላለም ወደማይወጡበት ማጥና ጨለማ ገብተዋል። እስከ ምድር ዳር ምስክሮቼ ትሆናላችሁ ያለውን ጌታ ተልኮ ዳር ከሚያደርሱበት መስመር ለመጨረሻው ወጥተዋል። እያንዳንዱ ዘር በሌላው ዘር እንዳይደረስና ሌላው ከሌላው ጋር በክርስቶስ አንድ እንዳይሆን በራሱ ላይ አጥር አጥሯል። ለድንበር ዘለልና ለባህል ዘለል ወንጌል በሩን በራሳቸው ላይ አብያተ ክርስቲያናት ዘግተዋል። ይህ የመጨረሻው የሰይጣን መርዝ ነው። ጥንት ሁሉም አንዱን መጽሐፍ ቅዱስ በኢትዮጵያ ውስጥ በአማርኛ ፊደል ያነቡ ስለነበር በትንሽ ጥረትና ብቻ ኢትዮጵያውያን ሁሉ መግባባት ይችሉ ነበርና ወንጌልን አስፋፍተዋል። መልእክተኞች ከአድማስ ባሻገር ሄደው ወንጌልን መስበክና ቤተ ክርስቲያንን መትከል ይችሉ ነበር። ዘርና ባህል ማንንም አይከለክልም ነበር። አሁን ግን ድልድዮች ፈራርሰው የልዩነት ግድግዳዎች ተገንብተዋል። ሰዎች በሞት መርዝ ተነድፈዋል። የቅዱሳን የግንኙነት መስመር ተዘግቷል። የኢትዮጵያ አብያተ ክርስቲያናት በሞት ጎዳና ውስጥ እያሽቆለቆሉ ናቸው። ቤተ ክርስቲያን የእግዚአብሔር መንግስት ስለሆነች የምትዋቀረውና የምትተዳደረው በክርስቶስ ወንጌል መርህ ነው። የእግዚአብሔርን መንግስት ለቋንቋና ለነገድ ሁሉ እስከ ምድር ዳር የምታስፋፋበትን ስልት መከተል እንጂ የምትታሰርበትንና የምትገደብበትን ምድራዊ ስልት መከተል የለባትም። ቤተ ክርስቲያን ድንበር አልባ ናት። ሁሉንም መድረስ የምትችልበትን የኢትዮጵያ ቤተ ክርስቲያን ሁሉንም ነገዶች መድረስ የምትችልበትን የጋራ ቋንቋ አማርኛን እንደ ጋራ አገናኝ መጠቀም ይኖርባታል። ይህ እምነቴ ነው። ለዚሁም በአፍ መፍቻ ቋንቋ የሚተረጎሙትን ቅዱሳን ለእያንዳንዱ በአፍ መፍቻው ቋንቋው ሲነገረው ትክክል ነው፣ ይሄ ተገቢ ነው። ይሄ ግን እነዛን መጽሐፍት ግን በአማርኛ ፊደል መስራት ለመቀራረቡ ዋና መርህ ነው። ላቲን ፊደል መጠቀም ለዘር አጋንንት ግነት በሩን አስፍቶታል። በነገራችን ላይ የላቲን ፊደል ቅድም ተናግሬያለሁ፣ የነጮቹ ማህተም ነው፣ የነጮቹ ምልክት ነው። ምንም ምክንያት የለውም እዚህ ጋር።
ስለሆነም ላቲን ተጠቃሚዎች የመንፈሳዊ አንድነት ስሜታቸውና የክርስቶስ ቤተሰብነታቸው እየሞተ በመሆኑ፣ ይህንንም እያየነው ነው። የባዕድነት ስሜት እየገነነባቸው መሆኑ በጉልህ እየታየ ነው። ሰዎች በጌታ ኢየሱስ አንድ ከሚሆኑ ይልቅ በዘር መለያየት፣ በጥላቻ እየተራራቁ ነው። አንዱ ኢትዮጵያዊ ሕዝብ እርስ በርሱ ጠላታሞች እየሆነ ነው። ኢትዮጵያውያን ግን ጠላታሞች አልነበሩም። አሁንም ቢሆን መሰረታዊ ጠላትነት የላቸውም። ይህም የኢትዮጵያን አብያተ ክርስቲያናት ወደ አዘቅት እየመራቸው መሆኑ ገሃድ ሆኗል። የላቲን ፊደል ምክንያቱም አንዱ ሌላውን ከእንግዲህ በኋላ መገናኘት አይችልም። አንዱ ከሌላው ጋር መግባባት አይችልም። ለዘላለም ተቆራርጦ መቅረቱ ነው። ቤተ ክርስቲያን ሞተች ማለት ነው። በአማርኛ ፊደል የተጻፉት ቅዱሳት መጽሐፍት ለኢትዮጵያ አብያተ ክርስቲያናት ያለ ነገድ ያለ ቋንቋ ልዩነት መሰረታዊ የጋራ አገናኝ መስመር ከመሆኑም ባሻገር ለባህል ዘለል ወንጌል ድልድይ ነው። ለፍጻሜው መነቃቃት የአንድነትን መርህ መከተል ጌታን መስማት ነው። እኔ የምናገረው ከፖለቲካ አንጻር አይደለም፣ የምናገረው ከወንጌል አንጻር ነው። ይሄ ደግሞ እንደ አገልጋይነቴ ነው። ይሄ ደግሞ ከረከሱት አብያተ ክርስቲያናት እንደ መለየቴ ነው። ምድራዊው መንግስት ሀገርን ለማስተዳደር አመቺ ሆኖ ያገኘውን መንገድ መከተል ይችላል። ያ መብቱ ነው። እዛ ውስጥ እኔ አልገባም። ቤተ ክርስቲያን ግን የቅዱሳንን ሁሉ መንፈሳዊ አንድነት ለመግለጥ አስፈላጊ የሆነውን ሰማያዊ ስልት መከተል መንፈሳዊ ግዴታዋ ነው። ስለዚህ የኢትዮጵያ ቤተ ክርስቲያን እንዴት ነው ባህል ዘለል ድንበር ዘለል ቤተ ክርስቲያን መሆን የምትችለው? እንዴት ነው ሁሉንም አንድ ህብረተሰብ አንድ ቤተሰብ ማድረግ የምትችለው? አንድ መሰረታዊ የጋራ አገናኝ ቋንቋ ፊደል ያስፈልጋታል። ይህ ለቤተ ክርስቲያን ነው። ኢትዮጵያውያን ሁላችሁ ለመጨረሻው መነቃቃት አንድ ልብ ሁኑ። ትውልዶች ሁሉ ሲመኙት የነበረው ክብር በመካከላችን አለ። ይህ እውነት እንዳይታወቅ ነው ሰይጣን የኢትዮጵያን አብያተ ክርስቲያናት በምድራዊ ዘር ልዩነት ከፋፍሎ ለማጥፋት በጥል እየመረዛቸው ያለው። አሁን ይህንን ክፋት ከሚያራምዱት አብዛኛዎቹ ወንጌላውያን ነን የሚሉት እረኞች፣ ቄሶች፣ ፓስተሮች ናቸው። እነርሱም መሰረታቸውን በመንግስተ ሰማይ ሳይሆን በጀርመን እና በአሜሪካ፣ በእንግሊዝ እና በስዊድን፣ በኖርዌይና በጠቅላላው በምዕራቡ ዓለም በፈረንጆች መካከል ራሳቸውን ለውርደት የኢትዮጵያንን ቤተ ክርስቲያን ለሆዳቸው የሸጡ የአኬልዳማ ባለርስቶች ናቸው። እግዚአብሔር በኢትዮጵያ የጀመረውን ስራ ይፈጽመዋልና ከነዚህ ተኩላዎች ተለይ። ይህንንም መልካም ዕድል እንዳይጠቀሙበት ሰይጣን የብዙ እረኞችን ዓይን አሳውሮታልና ወደ ዘርና ቋንቋ ክፍፍልና መለያየቱ ሰምጠዋል። ይህንን የወንጌል ነፃነት አማኝ ሁሉ ለመንፈሳዊነት እንዲጠቀምበት በጥብቅ አሳስባለሁ። እግዚአብሔር የመጨረሻውን የክብሩን ስራ ሊሰራው እዚህ ኢትዮጵያ ከመጣ የመጨረሻውንም የቁጣ ስራውን ከዚሁ ከኢትዮጵያ እንደሚጀምረው እወቅ። እርሱ የሚያጭደው ከዘራበት ነውና።